እንዴት ዋላችሁ? መልካም አዲስ ዓመት። እግዚአብሔር እድልን ሰጥቶን ከብዙ ነገር ጠብቆን አዲስ ዓመቱን 2017ን ተቀብለናል። እግዚአብሔር ይመስገን። አሁን ደግሞ ከሰብሪ ጋር እንጸልይና ወደ ቀጣይ ፕሮግራም እንሄዳለን።
እሺ ቲጂ ጌታ ኢየሱስ ይባርክሽ። እሰማለሁ አይደል? አንዴ ንገሩኝ።
ይሰማል? አዎ ትሰሚያለሽ።
እሺ ጌታ ኢየሱስ ይባርካችሁ። ሁላችሁም እንኳን ደህና መጣችሁ። ደግሞም እንኳን ለ2017 በሰላም አደረሳችሁ ላለው ከላይ በምኒ ሊዲያ፣ ጄሪ፣ ከታች ነው ይታዩኛል። እንግዲህ ሁላችሁንም እንኳን ደህና መጣችሁ ላለው እንግዲህ አጭር ጸሎት እንጸልይና ወደ ዛሬው ደግሞ እግዚአብሔር ወደሚሰጠን ጊዜ እንገባለን። ግን የተወሰኑ ሰዎች እስኪሰበሰቡ ደግሞ ጄሪ ወይ በአምልኮ ውስጥ ታስመልከናለች። እኔ ልጸልይና ተባረኩ። የዘላለም ቅዱስ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ደግሞም ስለ በጎነትህ እግዚአብሔር ሆይ በኃይልና በብርታታችን ሳይሆን እግዚአብሔር ሆይ እኛ ደካሞች ነን፣ ግን አንተ ብርቱ ነህ። እግዚአብሔር ሆይ በእያንዳንዷ ሰከንድና ደቂቃ ተጠንቅቀህልን ጌታ አምላካችን እግዚአብሔር ሆይ በሰዓታቶቻችን ላይ ቀናት ተጨምረው በቀናቶቻችን ላይ ሳምንትን ሰጥተህ እግዚአብሔር ሆይ ወራት ብለህ እነሆ ደግሞ ሙሉ አንድ ዓመትን አስጨርሰህ እግዚአብሔር ሆይ ለዚች ቀን ስላደረስከን እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ደግሞ በተጨመረልን እድሜ እግዚአብሔር ሆይ አንተን እንድንገልጥ አንተን እንድናሳይ እግዚአብሔር ሆይ ደግሞ የክብርህ መገለጫዎች የክብርህ ዕቃ እንድታደርገን ዝም ብለን እግዚአብሔር ሆይ የተጨመረልን ቀን የተጨመረልን እድሜ እግዚአብሔር ሆይ እንዳንስትበት አንተን እንዳንበድልበት አንተን ደግሞ እንዳናሳዝንበት እግዚአብሔር ሆይ መልካሙን ዘመን ደግሞ ከፊታችን የሰጠህንን ደግሞ ቀን እግዚአብሔር ሆይ ወንጌልን በመንገር እግዚአብሔር ሆይ ደግሞ የተቸገሩትን በመርዳት ካለን በማካፈል እግዚአብሔር ሆይ ባንችል እንኳን እግዚአብሔር ሆይ በመጸለይ እግዚአብሔር ሆይ የተጨመረልንን ቀን ደግሞ እግዚአብሔር ሆይ ለቤት ስራ እንድንጠቀምበት ለቤት ስራ እንድንኖርበት እግዚአብሔር ሆይ ጸጋህን እንድትሰጠን እለምንሃለሁ። አምላኬ እግዚአብሔር ሆይ ዝም ብለን በእድሜያችን ላይ ቁጥር ቆጥረን የምናልፍ ሳይሆን እግዚአብሔር ሆይ ያንተን ስራ የምናሳይ ያንተ የሆነውን ነገር እግዚአብሔር ሆይ እጆቻችንና እግሮቻችን ለወንጌል የሚሮጡ ለቤት ስራ የሚሮጡ በእውነት በጽድቅና አንተን በመፍራት እግዚአብሔር ሆይ ዘመናችንን እግዚአብሔር ሆይ የሰማይ አምላክ እግዚአብሔር ሆይ አንተን የምናሳይበት ዘመን እንድታደርግልን አብ አባት ሆይ እለምንሃለሁ። ይህን መልካም ደግሞ ስላደረግክ አመሰግንሃለሁ። ስለተጨመረልን ቀን በዚህ ስላሉት ስለ ወንድሞቼ መምጣት ፈልገው መምጣት ላልቻሉት ሁሉ እግዚአብሔር ሆይ በያሉበት እግዚአብሔር ሆይ ያንተ ጥበቃ ያንተ ምሕረት ስለበዛላቸው አመሰግንሃለሁ። ቀርቶ የሚቀረውን ጊዜያችንን ደግሞ በልጅ በኢየሱስ ክርስቶስ ስም ባርክልን። መንፈስ ቅዱስ እኛ አንናገር፣ እኛ አናውራ። እግዚአብሔር መንፈስ ቅዱስ አንተ በመካከላችን አንተ ተናገረን። በሚመጣው ዝማሬ አንተ ተናገረን። ከአፋችን በሚወጣው ቃል እግዚአብሔር ሆይ አንተ ተናገረን። የሚጠቅመን ደግሞ ስንሰማ የእውነት ሰሚዎች አድርገን ጆሮአችንን አይኖቻችን የውስጥ የሆነው ይከፈትልን። እግዚአብሔር ሆይ በማስተዋል አንተን እናዳምጥ። እግዚአብሔር ሆይ መንፈስ ቅዱስ አንተ በመካከላችን ስለምትገኝ አመሰግንሃለሁ። አሁንም መንፈስ ቅዱስ ሆይ በመካከላችን ጋብዘንሃል። አንተ ተገኝ። አንተ ጌታ ሆይ በዚህ ያለንን ፕሮግራም ሁሉ አንተ ምራው። ክብርና ምስጋናውን ሁሉ አንተ ጠቅልለህ ውሰድ። ዘመን ተጨመረላቸው ቀን ሞላላቸው ብሎ ደግሞ ያልወደደ የተበሳጨ የተናደደ ቢኖር ደግሞ በኢየሱስ ክርስቶስ ስም ስራው የታሰረ ይሁን፣ ምክሩ የፈረሰ ይሁን። በኢየሱስ ክርስቶስ ስም ጸለይኩኝ። ክብር ምስጋና ላንተ ይሁን በተወደደው ልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ሁላችሁም ተባረኩ። ከታች እንኳን አደረሰ ሞላልኝ እና ከቻልክ ወደ ላይ ሄኖክ ትታየኛለህ። እንግዲህ ዛሬ ሰብሰብ ብለን ወደ ላይ እግዚአብሔር ያደረገልንን በዚህ አመት ላይ ደግሞ እግዚአብሔር በቀኑ ላይ የጨመረልን እውነት እኛ እድሜ ስለተጨመረልን የምህረት አመት ስለበዛልን እግዚአብሔርን ልናመሰግን ስለሆነ በተቻላችሁ መጠን ወደ ላይ እግዚአብሔር ያደረገላችሁን በ5 ደቂቃም በ2 ደቂቃም እንግዲህ እንዳለን ጊዜ የእግዚአብሔርን ነገር የእግዚአብሔር ድንቅ ስራውን እናወራለን። ወደ ላይ ታች አትቀመጡ። ዛሬ ወደ ታች መቀመጥ አይቻልም። ባታወሩ እንኳን ወደ ላይ ሰብሰብ ብለን እግዚአብሔር ያደረገልንን እናውራ፣ እግዚአብሔርን እናመስግን። በተጨመረልን እድሜ ላለው ከቲጂ ጋር አንድ የእግዚአብሔርን ቃል እናነብና ጄሪዬ ደግሞ አንድ አምልኮ ታስመልከናለች።
ከዛ እያለን ደግሞ እናሳውቃለን ፕሮግራማችንን። ተባረኩ።
እሺ፣ የምናነብላችሁ መጽሐፍ ቅዱስ ክፍል ነው። መዝሙር 136 እናነብላችኋለን። እግዚአብሔርን አመስግኑ ቸር ነውና፣ ምሕረቱ ለዘላለም ነውና።
የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና።
የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና።
እርሱ ብቻውን ታላቅ ታምራትን ያደረገው ምሕረቱ ለዘላለም ነውና።
ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና።
ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና።
ብቻውን ታላላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና።
ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና።
ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና።
በኩራቸው ጋራ ግብፅን የመታ ምሕረቱ ለዘላለም ነውና።
እስራኤልንም ከመካከላቸው ያወጣ ምሕረቱ ለዘላለም ነውና።
በጸናች እጁ በተዘረጋች ክንዱ ምሕረቱ ለዘላለም ነውና።
እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና።
ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና።
ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና።
ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና።
ብርቱዎችንም ነገሥታትን የገደለ ምሕረቱ ለዘላለም ነውና።
የአሞራውያንን ንጉሥ ሴዋውያንን ምሕረቱ ለዘላለም ነውና።
የሳባን ንጉሥ ዐግን ምሕረቱ ለዘላለም ነውና።
ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና።
ለባሪያም ለእስራኤል ርስት ምሕረቱ ለዘላለም ነውና።
እኛም ባዋረደቻችን አስቧልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነው።
ከጠላቶቻችን እጅ አድኖናልና ምሕረቱ ለዘላለም ነውና።
እግዚአብሔር አምላክ ይመስገን። ሁልጊዜ እሱ ምሕረቱ ለዘላለም ነው። እኛ ባናምነው እንኳን እሱ ታምኖ ይኖራል። እንግዲህ እግዚአብሔር አምላክ ስሙ ይባረክ። ምሕረቱ ሁልጊዜ ቸር የሆነውን ጌታ እናመሰግናለን። እንግዲህ እስቲ ከእህታችን ጄሪ ጋር አንድ ደግሞ ዝማሬ እንሰማና እንመለሳለን። ተባረኩ። የምትችሉ ወደ ላይ።
እሺ ሰብሩ፣ ጌታ ኢየሱስ ይባርካችሁ። ቲጂዬና ሰብሩ በምኒ ሊዱ ከታች ትሩዝ፣ ሄኖክ፣ ሞላሌ ሁላችሁንም ሰላም ላለው በጌታ ፍቅር እንኳን ለ2017 ደግሞ እግዚአብሔር በጤና በሞገስ ጠብቆ ለዚህ ቀን ስላደረሳችሁ እግዚአብሔርን አመሰግናለሁ። ጌታ ኢየሱስ ጌታ ነው። ስሙ ይባረክ። ክብሩ እንደተጠማው አልቀርም እንደተመኘው በዘመን ያለው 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 ደስታን እንዲፈጸም ፊቶች አንተን አይተው በስቶ ተገታይ ፈገግታህን ላየ ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ ይህንን በዘመና ያለው በዘመና ያለው በዘመና ያለው በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ ሃሌሉያ። ተከታዮችህን የሚያበዙ ድምፆች፣ አጃቢ ሳይሹ ፍቅረኞችን አምጪዎች፣ ሁሉን ላንተ ብቻ ጠቅላዮች በቃሌ ስማቸውን ትተው ላንተ የሚኖሩልህ እነኚህን በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው ክብሩን እንደተጠማው አልቀርም እንደተመኘው በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው ኢየሱስ ሃሌሉያ። እርሱን ስሙት ሙሉ አቅማቸውን አዋቂ ራሳቸውን ደብቀው መልክህን አድማቂ በበጉ የራት ፊት ከፍ ከፍ የሚሉ ከሰው እጅ ሳይሆን ካንተ የሚቀበሉ እነኚህን በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ በዘመና ያለው። አዎ ትሰራለ፣ ታደርጋለ፣ ለሚሰድቡህ መልስን ትሰጣለ፣ ከሰማይ ትነሳለ። አዎ ትሰራለ፣ አይ ታደርጋለ፣ የለም ለሚሉ መልስን ትሰጣለ፣ ከሰማይ ትነሳለ። በዘመና ያለው፣ በዘመና ያለው፣ በዘመና ያለው መንፈስ ቅዱስ በዘመና ያለው፣ በዘመና ያለው፣ በዘመና ያለው። አዎ ትሰራለ፣ ታደርጋለ፣ ለሚሰድቡህ መልስን ትሰጣለ፣ ከሰማይ ትነሳለ። አዎ ትሰራለ፣ ታደርጋለ፣ የለም ለሚሉ መልስን ትሰጣለ፣ ከሰማይ ትነሳለ። በዘመና ያለው፣ በዘመና ያለው፣ በዘመና ያለው፣ ሃሌሉያ። በዘመና ያለው፣ በዘመና ያለው፣ በዘመና ያለው። ተባረኩ።
አሜን አሜን። ጄሪዬ ጸጋ ይብዛልሽ፣ በእውነት ተባረኪ። እውነት ነው። እግዚአብሔር ደግሞ በዘመናችን ብዙ ነገር ያሳየናል። ስሙ ይባረክ። ዘውዬ ከታች እንኳን ደህና መጣሽ፣ እንኳን አደረሰሽ። መዳኔ እንኳን አደረሰ። የምትችሉ ወደ ላይ ከፍ ከፍ በሉ፣ ባታበሩ just አብረን እግዚአብሔርን እናመስግን። የእውነት በእድሜያችን ላይ አንድ አመት አይደለም አንድ ቀን መጨመሩ በእውነት የእግዚአብሔር ቸርነት ምሕረት በዝቶልን ነውና ከፍ ከፍ በሉ። እንግዲህ ደግሞ ወደሚቀጥለው ፕሮግራማችን እንሄዳለን። እንግዲህ ወንድማችን በእምነት እንኳን አደረሰ ከዘመን 16 ወደ ዘመን 17 እግዚአብሔር አምላክ እንኳን አሸጋገረ እላለሁ። እንግዲህ የጊዜውን ቃል ደግሞ ከእሱ ጋር እንሰማና ደግሞ እንደዚሁ እንቀጥላለን። ተባረኩ። ሊዲያዬ እንኳን አደረሰሽ፣ ከላይ ያለች ተባረኪ። እንግዲህ አንቺም ድምፅሽን አሰሚን፣ ሰላም በይን። ግጥም ቢሆን ምስክርነት ቢኖራችሁ እግዚአብሔር ያደረገላችሁን በቃ ይሄንን እግዚአብሔርን ለማክበር ነው በዚህ ስፍራ የተሰበሰብነው። እንግዲህ እናክብረው።
አሁን mic ለበምን እሰጣለሁ። ተባረኩ።
አሜን አሜን። ጌታ አብዝቶ ይባርክሽ ሰብሪ፣ ቲጂ፣ ጄሪ፣ ጌታ አብዝቶ ይባርካችሁ። ሁላችሁንም ሰላም ብያለሁ። እንኳን ለሀበሻ ኢትዮጵያውያን ኤርትራውያን አዲስ ዓመት በሰላም አደረሳችሁ። ጌታን እናመሰግናለን። እንኳን አብሮ አደረሰን። እግዚአብሔር ደግሞ ጊዜውን ሁሉ ሰላም ጠብቆ እንደገና ደግሞ ዓመታትን አሳልፎ በፊቱ እንድንገኝ፣ ዓመቱን አሳልፎ በፊቱ እንድንገኝ ደግሞ ይህን ጊዜ ስለሰጠን ጌታን እናከብረዋለን ማለት ነው። እግዚአብሔር የጊዜ ሁሉ የዘመናት ጌታ የሆነው እርሱ ዓመታትን በእጁ የያዘው ፍጥረታትን የሚቆጣጠረው ጌታ ስለሆነ ማለት ነው። በእርሱ ነው እንግዲህ መውጣትና መግባታችን፣ በእርሱ ነው በህይወት የምንኖረው፣ በእርሱ ነው የምንተነፍሰው፣ በእርሱ ነው ያለ ነው። በቃ የሆነውን የሆነው ከእርሱ የተነሳ ስለሆነ በእርሱ ምሕረትና ቸርነት ደግሞ ስለተጠበቅን ጌታን ስሙን እናከብረዋለን። እንኳን አደረሳችሁ ሁላችሁም በያላችሁበት። እና ጌታ ደግሞ በአንድ ላይ አብረን ወደኋላ ደግሞ መለስ ብለን ጌታ ያደረገልንን በጎነቱን፣ ቸርነቱን፣ ምሕረቱን እንድናስብ እግዚአብሔርን ጊዜ ስለሰጠን እና ጥቂት ነገር ነው share የማደርጋችሁ። እንግዲህ ያለፈውን አመት አሁን ያለፈው ልንለው ነው። I think ኢትዮጵያ ውስጥ already አልፏል። እና ስለዚህ ያለፈውን አመት እንደ ትናንትና እንቆጥረዋለን። የአሁኑን አመት ደግሞ እንደ ዛሬ ነው። ከዚህ በኋላ የሚመጣውን ደግሞ እንደ ነገ ነው። እና ጌታ ኢየሱስ ብዙ ጊዜ ስለ ነገ ይናገራል እና ቀን የሚያመጣው ምን እንደሆነ አታውቅም እና ነገ በሚሆነው አትመካ ይላል። እና ምን ማለት ነው? በቃ እኛ እንድንኖር የተጠራ ነው ዛሬን ነው እና ነገ ደግሞ አይመጣም። የሚገርማችሁ አንድ አባባል አለ፣ "Tomorrow never comes, do it now" ይላል። እና እስቲ ነገ ሲመጣ አሁን የሚነግረኝ ሰው ብዬ እዚህ ብጠይቅ ማንም ሰው ሊነግረኝ አይችልም። ምክንያቱም ዛሬ ነገ ሊሆን ስለማይችል ማለት ነው። እና እኛ ደግሞ መናገር የምንችለው ስለ ዛሬ ብቻ ነው አይደለም? ነገ ላይ ቆሞ ዛሬ ላይ ቆሞ ስለ ነገ ማለቴ ነገ ላይ ቆሞ ስለ ነገ መናገር የሚችል የለም። ምክንያቱም ነገ ደግሞ ሌላ ነገ ስለሚወልድ ማለት ነው። ስለዚህ ነገ የኛ አይደለም ማለት ነው። ስለዚህ እኛ የምንኖረው የተሰጠን ዛሬ ነው እና የእግዚአብሔር ቃል በቃ እንደውም ጌታ ኢየሱስ ነገ ለነገ ክፋቱ ይበቃዋል እና ለነገ አትጨነቁ ብሎ ዛሬም ብቻ እንድንኖር ነው። እና እንደ ክርስቲያኖች we are called to live one day at a time፣ አንድ ቀን ነው የምንኖረው ማለት ነው። ይህንን ቀን ነው ለእኛ የተሰጠን ማለት ነው። ያለፈው ያው አልፏል ከነ ደስታውም ሀዘኑም ከፍታውም ዝቅታውም በሁሉ ነገር አልፎ እንግዲህ ዛሬ ደርሰናል። ነገ ደግሞ ምን እንደሚሆን አናውቅም እና ስለ ነገ እንድንጨነቅ የእግዚአብሔር ቃል አይነግረንም። እና ዛሬ ላካፍላችሁ የፈለግኩት ነገር ምንድን ነው? ያው አዲስ ዓመት መጣ ስንል ወይም ነገ ማለት ነው፣ ወይም ደግሞ አሁን ዛሬ ላይ ሆነን እንመኛለን። በዚህ አሁን በገባ ወይም እየገባ ባለው አመት እንዲህ እደርሳለሁ፣ በቃ ይሄን አደርጋለሁ ብላችሁ excited የሆናችሁበት ነገር ሊኖር ይችላል። ትዳር ያልያዛችሁ በቃ የማገባበት ጊዜ ነው ትላላችሁ። ወይም ልደታችሁ ቀረብ ያለ በጊዜ በቃ አዲስ ልደቴ ልትሉ ትችላላችሁ። ልጅም ደግሞ በዚህ አመት እግዚአብሔር ልጅ ይሰጠኛል የምትሉ ትኖሩ ትችላላችሁ። ምናልባት ደግሞ ትምህርታችሁን ተምራችሁ graduate ልታደርጉ የቀረባችሁ ደግሞ በቃ ይሄ በቃ graduate የማደርግበት የመጨረሻ excitement ብዙ ብዙ ነገር ይዞ ይመጣል ቀን። ግን ያ ቀን ደግሞ positive ነገር ብቻ አይደለም ይዞ የሚመጣው፣ የዛ ደግሞ ተቃራኒ ነገርም ደግሞ ይዞ ይመጣል። ተቃራኒው ደግሞ ምንድን ነው? እንዲያውም በአብዛኛው እሱ ሳይሆን የሚቀር አይመስለኝም። ከዛ ከሚያጓጓው ተስፋ ከምናደርግ ከምንመኘው ነገር ይልቅ ምን ይዞ ይመጣ ይሆን ደግሞ ነገ ብለን የምናስበው ነገር የሚበዛ ይመስለኛል። እና ፍርሃትን ይዞ ይመጣል በተቃራኒው።
መታወክ ሊኖር ይችላል። በቃ አሁን እንዴት ሆናለሁ፣ ስጋት፣ በቃ ምን ይሁን ይመጣ ይሆን የሚል ጭንቀት ሊሆን ይችላል። እና እነዚህ ነገሮች ሁሉ ይዞ ይመጣል። እና ግን በዚህ ሁሉ ግን የእግዚአብሔር ቃል ምን ይላል ብለን ስናስብ ግን አትጨነቁ ነው የሚል። እና ጥያቄው ምንድን ነው? I don't know እንግዲህ post ተደርጎ ከሆነ አላውቅም፣ በእንግሊዝኛ የተጻፈ እንትን አለ። እና አዲሱን ስና is life free of anxiety and fear of future possible? ማለት በቃ ህይወት ያለ መጨነቅ እና በወደፊቱ ላይ በቃ አለመፍራት መኖር ይቻላል ህይወት። በቃ ይሄን አስባለሁ። የእግዚአብሔር ቃል አትጨነቁ ይለናል። እንግዲህ እግዚአብሔር አትጨነቁ ካለ ይቻላል ማለት ነው አይደል? የማይቻል ነገር እግዚአብሔር አይጠይቀንም አይደለም? አትጨነቁ በቃ። እንደውም ጌታ ኢየሱስ ምሳሌ እየሰጠ ነው። Okay። እና ይሄ አበባ ሁሉ ነገ የሚደርቀውን እግዚአብሔር የሚያለብሰው ከሆነ፣ እነዛ ድንቢጦችን እግዚአብሔር የሚመግባቸው ከሆነ፣ እናንተ ደግሞ ይልቁንስ እናንተ ደግሞ የእግዚአብሔር ልጆች የሆናችሁትን እግዚአብሔር ይልቁን ደግሞ እናንተንስ እንዴት አይመግባችሁም? ለወፎች በቃ ማደሪያን ሁሉን ነገር እግዚአብሔር የሚያዘጋጅ፣ በቃ እነርሱ አያርሱም፣ እንትን አያደርጉም፣ ምን አያደርጉም፣ ነገር ግን በቃ እግዚአብሔር ይመግባቸዋል። እና እንደዛ የሚያደርግ ከሆነ እናንተስ ደግሞ እምነት የሌላችሁ ብሎ ነው የሚናገረው። እና አትጨነቁ ይላል። ስለዚህ ያለ መጨነቅ ይቻላል ወይ ብለን እንግዲህ ከእግዚአብሔር ቃል፣ ተናጋሪው እግዚአብሔር ስለሆነ ተነስተን ይቻላል ብለን ነው የምንጀምረው ማለት ነው። ከባድ ቢመስልም ለምንድን ነው እግዚአብሔር ይቻላል ያለው? ስለሚቻል ነው። ወይም ደግሞ እኛ አንችልም እንኳን ብለን ብናስብ እግዚአብሔር ስለሚያስችለን ነው፣ ጸጋው ስላለ ነው። Okay? የእግዚአብሔር ኃይል መንፈስ ቅዱስ ከኛ ጋር ስላለ ነው። እና ስለዚህ በእግዚአብሔር ላይ እና ለምሳሌ ከምንጨነቅባቸው ነገሮች አንዳንድ ነገሮችን እንትን ልበል። ለምሳሌ በአንዳች አትጨነቁ የሚለውን ፊልጵስዩስ 4:6-7 ላይ እንደዚህ ይላል። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። Okay፣ አንዱ እንዳንጨነቅ ሊያደርገን የሚችለው ነገር ማለት አእምሮን የሚያልፈው የእግዚአብሔር ሰላም ነው። እና ጌታ ኢየሱስ ስለዚህ ሰላም ሲናገር ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ይላል። ብዙ ጊዜ ሰላም ስናስብ ብዙ ጊዜ በአሁኑ ጊዜ ያለ ጦርነት መሆን፣ በቃ ምንም አይነት ረብሻ፣ ሁሉ ነገር ወጥተህ መግባት ምናምን ሁሉ ነገር መቻልህ እንደዛ ሰላም ነው እንላለን። ልክ ነው። Physically እንዲህ ስናስበው እንደዛ ነው። አንድ ሰው ወጥቶ ከገባ ጦርነት ከሌለበት በቃ ምግቡን ስራውን ገብቶ የሚያደርግ ከሆነ ሰላም ነው። ግን እውነተኛ ሰላም ያ አይደለም። ጌታ ኢየሱስ እኔ የምሰጣ ይሄ የዓለም ሰላም ነው፣ እኔ የምሰጣችሁ ግን ዓለም እንደሚሰጠው አይነት ሰላም አይደለም ነው የሚለው። እና የክርስቶስ ሰላም ምንድን ነው? ማዕበሉ እያለ፣ ችግሩም እያለ፣ ጦርነቱም እያለ፣ ረብሻውም እያለ በዛ ውስጥ ማረፍ ነው እውነተኛ ሰላም። እና አንድ ያሸነፈ ጥቅስ አለ እና ብዙ ስለ ሰላም ሰዎች የተለያየ መግለጫ ከሰጡ በኋላ መጨረሻ ላይ አንዱ ምን አለ? አንዲት ወፍ ሳለ፣ ሰዓሊዎች ናቸው እና አንድ ወፍ ሳለ እና በጣም በሚናወጥ ማዕበል ውስጥ ማለት ነው መርከቦች ሁሉ በቃ ሊሰባበሩ በሚደርሱበት ሰዎችን ሸራውን ይወጥራሉ፣ ምን ይላሉ፣ በቃ ከአሁኑ ሊያሰመጥን ይላሉ፣ ማዕበሉ ያናጋታል። እና በዛ መሀል ግን እዛው አጠገብ ጋር ደግሞ በጣም የሆነ አንድ ትልቅ አለት አለ። እዛ አለቱ ላይ እንዲህ ሰንጣቃ አለት ነው። በዛ መሀል ወጣ ብላ አንዲት ወፍ ነች። ድምጿን ከፍ አድርጋ ትዘምራለች። እና ያ ስዕል ነው አሸናፊ የሆነው። ማለት ምንድን ነው? ማዕበሉ በዙሪያው አለ፣ ይናወጣሉ ሰዎች ሁሉም በሚናወጡበት ጊዜ እሷ ግን እዛ ላይ ሆና ትዘምራለች። እና እውነተኛ ሰላም ማለት ችግሩም እያለ ሁኔታውም እያሉ በዛ ማረፍ ነው። እና ስለዚህም ነው አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን ይጠብቃል፣ ስለዚህ አትጨነቁ ይላል ጳውሎስ ሲያብራራ። ጌታ ኢየሱስ ደግሞ የተናገረውን ታውቃላችሁ። ለምሳሌ ከምንጨነቅባቸው አንዳንድ ነገሮችን ትንሽ ጠቀስ ላድርግና ቶሎ አጠቃልላለሁ። ለምሳሌ ከምንጨነቅባቸው ነገሮች አሁን የት በቃ አሁን እኔ ከስራ ብወጣስ ምናምን አሁን ምን እበላለሁ የምንለው ነገር አለ። ወይም ደግሞ ምን እበላለሁኝ፣ ምን እጠጣለሁኝ ምናምን አለ አይደለም የምንለው የመጀመሪያው እንግዲህ basic needs ከሚባሉት ውስጥ ማለት ነው። ጌታ ኢየሱስ ስለዛ መልስ ሰጥቷል። ምን በማቴዎስ 6:31 ላይ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ፣ ይህንስ ሁሉ አሕዛብ ይፈልጋሉ። አያችሁ፣ ሌሎችም እንደዛው። እኛ ግን እናንተ ግን ብሎ ነው የሚናገረው እዚህ ላይ የተራራው ስብከት። ይህ ሁሉ እንዲያስፈልጋችሁ ግን የሰማይ አባታችሁ ያውቃል። አያችሁ፣ ነገር ግን ይልና አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። እና priority ነው እዚህ ላይ የሚናገረው። Priority ያችሁን አስተካክሉ በቃ እናንተ፣ ምክንያቱም የሚያስብላችሁ ሌላ አለ፣ እኔ ያስብላችኋለሁ፣ እናንተ ግን እንደ ፈቃዴ መንግስቴን አስቀድሙ ነው የሚለን የእግዚአብሔር ቃል። ስናስቀድም እነዚህ ነገሮች በሙሉ የሚያስጨንቁ ነገር ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን የምንላቸው ነገሮች ሁሉ መልስ እንደሚያገኙ እግዚአብሔር ቃል ይናገራል። እግዚአብሔር ደግሞ አይዋሽም አይደል? በእግዚአብሔር ላይ ታምኖ ያፈራል የለም። እግዚአብሔር በእርሱ የታመኑት ሁሉ ሲባርክ፣ በቃ ሲመግባቸው፣ ሲያኖራቸው ነው የምናየው። ሌላው የት እገባለሁ፣ የት እኖራለሁ፣ መኖሪያ ቤት አሁን በቃ እንትን የቤት ኪራይ እንዴት ነው የምከፍለው፣ አሁን የሆነ ነገር ብሆን ምናምን በቃ አለ አይደለም፣ ምን የት እገባለሁ፣ እኖራለሁ። ለዚህ ጌታ ኢየሱስ በማቴዎስ 8:20 ላይ እንደዚህ ያለ ኢየሱስ ራሱ ለቀበሮች ጉድጓድ ለሰማይ ወፎችም መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ምንድን የለው። አያችሁ፣ ጌታ ኢየሱስ ሲኖር ነበረ፣ በምድር ላይ ይመላለስ ነበር። 33 ዓመት በምድር ላይ ሲመላለስ መኖሪያ አልነበረውም። ለቀበሮች ጉድጓድ ለወፎች የሰው ልጅ ራሱን የሚያስጠጋበት የለው፣ ግን ይኖር ነበረ። አያችሁ፣ መኖሪያችን ይላል በዘዳግም 33:27 መኖሪያችን የዘላለም አምላክ ነው። መኖሪያ ይሹሩን ነው ይለዋል እዛ ላይ፣ እንደውም ይሹሩን ያዕቆብ ነው። መኖሪያ የዘላለም አምላክ ነው፣ የዘላለም እጆች ካንተ በታች ናቸው ይላል። ስለዚህ እኛ ብዙ ጊዜ ብዙዎቻችን በባንክ አካውንታችን ባለው ነገር ወይም ደግሞ አለን በምንለው በሱ ነገር ላይ ነው የምንታመነው። ግን ስላለን አንኖርም፣ ስለሌለን ደግሞ አንሞትም። እንደዚህ ብዙ ምሳሌዎችን መጥቀስ፣ ያ ሀብታሙ ሰውዬ ትዝ ይላችኋል። ጎተራ እሰራለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ ከዛ በኋላ ነፍሴን ደግሞ ብይ ጠጪ እላታለሁ ምናምን ብሎ በቃ በባንክ አካውንታችን ላይ ዛሬ እንደምንመካው ማለት ነው። በቃ የሚያኖረው እሱ በዛ ባለው የእሱ አካውንት በዛ ጊዜ እህሉ ጎተራው ሙሉ ነው፣ በቃ ሀብቱ ነው። እኖራለሁ በቃ ብይ ጠጪ ሲል ምን ይለዋል? አንተ ሰነፍ፣ ዛሬ ሌሊት ነፍስህን ከአንተ ይፈልጓታል። አያችሁ፣ አንድ ሰው ስላለው አይኖርም፣ ስላለው አይኖርም። እኛና አንድ ቢሊዮነር የሆነ ሰውዬ ልዩነታችን ምንድን ነው? እሱ በባንክ ውስጥ በጣም ብዙ ገንዘብ አለው። እኛ ደግሞ ወይም ጥቂት ነው ወይም ምንም የለንም። ገባችሁ? ግን ሁለታችንም እየኖርን ነው። አያችሁ፣ ምናልባት የሚበላው ነገር ከኛ ሻል ሊል ይችላል በሆነ ነገር፣ ወይም ደግሞ እኛም ከሱ ያላነሰ ጤና ደግሞ ካለን ደግሞ በደንብ ሁሉንም እንበላለን። እሱ ደግሞ ጤና ላይኖረው ይችላል። ያሰው አያችሁ። ስለዚህ ስላለን አንኖርም፣ ስላለን አንረካም፣ ስላለን ባንክ አካውንታችን ሙሉ ስለሆነ ወይም ጎተራችን ስለሞላ አይደለም። በተቃራኒው ግን ያቺ አንድ ሴት ትዝ ትላችኋለች እና ያቺ ሴት ይሄ እንትኗ ሁሉ አልቆ ምናምን በቃ ይችን በልተን ዛሬ እንሞታለን ምናምን ስትለው ኤልያስ መበለቷ እና ከዛ በኋላ ግን እሷ በቃ ይችን በልተን እንሙት በቃ ስለሌላት ለመሞት ተዘጋጅታ እያለ ነገር ግን ከዛ በኋላ ያ ያላት ሁሉ በዝቶላት እሷ በህይወት ኖረች። ይሄ ግን ሀብታም የሆነው ደግሞ መኖር አልችል ስላለን አንኖርም፣ ስለሌለን ደግሞ አንሞትም ማለት ነው። ስለዚህ የሚያኖረን እግዚአብሔር ነው። ሌላው ደግሞ የምንሰጋበት አንድ ሌላ ነጥብ ደግሞ በቃ እኔ አሁን ጥሩ ቦታ ላይ ነው ያለውን ነገር ግን ከዚህ ብወርድስ፣ በቃ ብዋረድስ፣ ብናቅስ አለ አይደለም፣ fear of rejection የምንለው ነገር አለ። በትዳር በኑሮም ሊሆን ይችላል፣ በቃ በጓደኞችም ሊሆን ይችላል፣ friendship፣ marriage relationship ም ሊሆን ይችላል። Rejection ያጋጠማቸው ሰዎች አሉ መጽሐፍ ቅዱስ ላይ። Rejection ን ስንመለከት ማሰብ ያለብን ሁልጊዜ ጌታ ኢየሱስን ነው። ስለ ጌታ ኢየሱስ በኢሳይያስ 53:2 ላይ እንደዚህ የሚል ቃል አለ። ጌታ ኢየሱስ የተናቀ ከሰው ሁሉ የተጠላ ነበረ። እንደዚህ ይላል ቃሉ፣ በፊቱ እንደ ቡቃያ ከደረቅ መሬት ላይ እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰው ምን ፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። እና አንድ መዝሙር አለ፣ ይህንን በጣም ወደ የታምራት ወልዳዬ የድሮ መዝሙር ነው እና በሰው ብናቅ ተንቀሃል፣ ብገረፍም ተገርፈሃል፣ ይህ እኮ አዲስ ነገር አይደለም የሚሆነው ብሎ ይናገራል። እና አንተ ያየኸውን ነው እየሆነ ያለው። ስለዚህ ጌታ ኢየሱስም ተንቋል። አያችሁ፣ እና ሰው ሁሉ ፊቱን የሚያዞርበት ነው። እና ብዙ ጊዜ በቃ እዋረዳለሁ፣ ዝቅ እላለሁ፣ rejected ሆናለሁ ወይም ብለን እንደዚ አይነት ፍርሃት ውስጥ ልንገባ እንችላለን። እንግዲህ አዲሱን ዓመት ስንቀበል ወይም ነገን ስንቀበል እነዚህ ነገሮች ብዙ ጊዜ የምንፈራቸው ነገሮች ናቸው። በትዳር አሁን ሊያን ታውቋታላችሁ። ሊያ ከያዕቆብ ጋር mostly ያዕቆብ ራሄል ላይ ነበርና ትኩረቱ፣ ሊያ የተጣለች፣ የተገፋች፣ የተናቀች ነበረች። ግን መጨረሻ ላይ ግን የክርስቶስ ዘር የመጣው ከሷ ነው፣ ከይሁዳ ከሷ ልጅ ነው። አያችሁ፣ እግዚአብሔር አከበራት። ሌሎችም ሁሉ እነ ትማርን ስንመለከት እንደዚሁ አምኖና የትማር ታሪክ ትዝ ይላችኋል። እንደዛ የተገፋች ሴት ነበረች። ያቺ ሴት ግን እግዚአብሔር አከበራት። ስለዚህ በእንደዚህ አይነት ሁኔታ ፍርሃት ውስጥ እንዳንገባ ትልቁ ነገር ማሰብ ያለብን ጌታ ኢየሱስን ራሱን ነው፣ እሱን ማሰብ ነው። ምን ይለናል በዕብራውያን 12:3 ላይ? በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። እሱ ተቃውሞ ነበረበት፣ የተጠላ የተናቀ ነበር፣ ግን በዛ ሁሉ ውስጥ ጸንቷል። ሌላው ትልቁ ነገር I think እንዲሁ ላነባው ነበር ክፍሉን፣ ግን ጊዜ ስለሌለ በዚሁ ማጠቃለል ስላለብኝ ብዙዎቻችሁ የምታውቁት ትዝ ይላችኋል አይደለም? ብዙ ጊዜ እኔ እንዲያውም ዋናው point እሱን ነው ልል የፈለግኩት፣ እዚህ ላይ ጊዜን አጠፋው። ግን ምን መሰላችሁ፣ ብዙ የምንታወክባቸው ነገሮች አሉ። እኔ ራሴ የተለማመድኩትም ብዙዎቻችሁም ተለማምዳችሁ ሊሆን ይችላል። አንድ ነገር ልነግራችሁ ነው። ብዙ መታወክ አለ በየዕለቱ። በዚህ ሰዓት እንኳን የምታወኩበት ነገር ሊኖር ይችላል። ይህን አዲሱን ዓመት ስትቀበሉ እንዲህ ልሆን ነው የምትሉት ነገር ሊኖር ይችላል። በ negative side ነው የምነግራችሁ። እና በዛ ውስጥ ምን እናድርግ ነው ትልቁ ነገር። አሁን ትልቁ ነው መጀመሪያ ያልኳችሁ ጌታ ኢየሱስን አስቡ፣ ቃሉን አስቡ፣ አሁን የነገርኳችሁ። ግን ሌላው ደግሞ ትልቁ ነገር በአንደኛ ጴጥሮስ ላይ የተነገረው ቃል አለ እና እሷን ነው እንዲያውም መሪ ጥቅሴ እሷ ነበረች። እና አንደኛ ጴጥሮስ ምዕራፍ 3 ላይ በዚህ በጥቅሱ ላይ የተጠቀሰው ምዕራፍ 3 ቁጥር 15 ላይ እንደዚህ የሚል ቃል አለ። ስለ ፍርሃት ነው እዚህ ላይ የሚናገረው እና እንደዚህ ይላል፣ ማስፈራራታቸውን አትፍሩ፣ አትናወጡ። ዳሩ ግን ጌታን ኢየሱስ ክርስቶስን በልባችሁ ቀድሱት፣ በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ይላል። የፈለኩት ይሄኛው ነው። ማስፈራራታቸውን አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። አያችሁ፣ እንደዚህ በጣም የሚያስፈራሩ ነገሮች በፊታችን በሚመጡበት ጊዜ ብዙ ነገር በሰዎች በብዙ አቅጣጫ ቅድም በነገርኳችሁ በስራ ቦታ ሊሆን በቤት ሰዎች በተለያየ ነገር የሚደርስብን ማስፈራራት ምንድነው ትልቁ መፍትሄ አድርጎ እዚህ ላይ የሚለው ምንድነው? እግዚአብሔርን ቀድሱት በልባችሁ ይላል። ጌታን ከፍ ስናደርገው ከችግራችን ሁሉ በላይ፣ ከሚያጋጥመን ነገር ሁሉ በላይ፣ እንደ ተራራ ከቆመብን ነገር ሁሉ በላይ ሲያጋጥማችሁ ሲያጋጥመን ማድረግ ያለብን ምንድን ነው? ጌታን glorify ማድረግ፣ በልባችን ውስጥ ለእሱ በቃ መቀኘት፣ መዘመር። Okay? አሉን በጣም ደስ የሚሉ መዝሙሮች። ብዙ ጊዜ ግን የምንዘምራቸው በችግር ጊዜ አይደለም፣ በደስታ ጊዜ ነው። በቃ እንደዚህ ነው እንደዚህ ነው እንላለን። ብዙ የተስፋ ቃሎችን እየጠቀስን ግን ይሄ ቃል ጌታን ቀድሱት በልባችሁ የሚለው ትክክል ትልቅ ነገር ነው እና ማስፈራራት ሊኖር ይችላል። አሁን ያልኳችሁ ሰዎች ብቻ አይደለም የሚያስፈራ፣ ሁኔታዎች ያስፈሩናል። የሚመጣው ነገር ያስፈሩናል። እታመማለሁ ብለን እንፈራለን፣ ወይም ደግሞ አሞኛል ምን ልሆን ነው የምንለው ነገር አለ እና በዚህ ሁሉ መሀል ምንድነው ጌታን ከፍ ስናደርገው፣ ከችግራችን ሁሉ በላይ እሱን ከፍ ስናደርገው ችግራችን ራሱ ዝቅ ይላል ማለት ነው።
እኔ practically ያየሁት ነገር ስለሆነ ማለት ነው። ስታወክ ዝም ብያችሁ ችግሩ ላይ ካተኮራችሁ በቃ ወደ ሰው ትሮጣላችሁ። አንድ በቃ የማትደርሱበት ቦታ የለም። ግን ቆም ብለን ግን አይኖቻችንን ወደ እግዚአብሔር በቃ ልክ ዳዊት እንዳደረገው አይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ ካለ በኋላ ረዳቴ ሰማይና ምድርን ከሰራ ከማን? ከእግዚአብሔር ዘንድ ነው። አይኑን ወደ ማን አነሳ? ወደ እግዚአብሔር። አያችሁ፣ አሁንም ላለን ችግር ሁሉ በምድራችን ይሁን በሕይወታችን በኑሯችን ላለው ነገር መፍትሄው ምንድን ነው? ወደ እግዚአብሔር ልባችንን ማንሳት፣ ልባችንን፣ አይናችንን፣ እጃችንንም ከልባችን ጋር ወደ እግዚአብሔር ስናነሳ የዛ ጊዜ ችግራችን ዝቅ ይላል፣ ይወገዳል። ትልቁ ችግር የሚሆነው ምንድን ነው? አይኖቻችንን ከእሱ ላይ ስናነሳ ያኔ ነው የወደቅነው እኛ። እግዚአብሔር ደግሞ በእርሱ የሚታመኑትን ይረዳቸዋል። እና ይሄ ነው ያልኳችሁ፣ glorify አድርጉ፣ በቃ ዘምሩ፣ በልባችሁ ተቀኙና ዘምሩ ይላል። እና አሁን እንግዲህ በፊታችን በዚህ በአዲስ ዓመት ስንገባ ሊመጣ ባለው ነገር ላይ እንዘምርበታለን። ጌታን ከፍ ከፍ እናደርገዋለን፣ እናወድሰዋለን። አሁን ምስክርነት ጊዜ ይኖረናል። በዛ ጊዜ ደግሞ መለስ ብለን እግዚአብሔር ያደረገልንን አስበን ወደፊት ደግሞ እንዘረጋለን። ልክ ዳዊት እንዳደረገው ጎልያድ በፊቱ ቆሞ እያለ ምንድን ነው ያደረገው? እንደ ጎልያድ የቆመ ነገር በፊቱ ባለበት ጊዜ ወደኋላ መመልከት አይቻልም። በክርስትና እርፍ ይዞ ግን የምንመለከትበት ጊዜ አለ። የምንመለከተው ለምንድን ነው? እግዚአብሔር ያደረገልንን ለማየት ለመቁጠር፣ በረከታችንን ወደኋላ እንቆጥርና ዳዊት ምን አለ? ልክ ጎልያድን ሲያይ ትዝ ያለው ምንድን ነው? ወደኋላ ተመለከተና እግዚአብሔር እንዴት እንዳዳነው አሰበ። እንደዛ በጎቹን ሲጠብቅ እግዚአብሔር ከዚህ ከድብ ከአንበሳ ከምን ያዳነኝ እግዚአብሔር ደግሞ በዚህ ፊቴ ካለው ፍልስጤማዊ ከሚገዳደረኝ ከእርሱ ያድነኝ ዘንድ ይችላል ብሎ ወደፊት ተዘረጋ። አያችሁ፣ ወደኋላ ተንደርድሮ አንድ ሰው ሩጫ አሁን አይታችሁ እንደሆነ ዱላ ዝላይ ምናምን ስትመለከቱ ከኋላ ነው ይሄ ወደኋላ ሄደው ተንደርድረው ነው የሚዘሉት። ልክ እንደዛ ነው፣ እንደ መንደርደሪያ ማለት ነው። We use the past as a springboard ማለት ነው። ባለፈው ነገር ላይ አንኖርም። አንድ አባባል አለ፣ don't use the past as sofa but use it as springboard ይባላል። እንደ ሶፋ ባለፈው ነገር ላይ አይ ድሮ እኮ እንዲህ ነበር፣ አቤት እኮ ክርስትና እኮ ድሮ ቀረ፣ አይ ድሮ ድሮ እያልን እንዲህ ነበር ብለን በድሮ ላይ አንኖርም፣ አንተኛም። እሺ፣ ግን ድሮውን ስናስበው ወደኋላ መለስ ብለን ስናስብ ግን እግዚአብሔር ያደረገልንን እናስብና ወደፊት ለመዘርጋት ኃይል ይሆነናል ማለት ነው። ስለዚህ ዛሬ እግዚአብሔር ያደረገልንን ስናስብ ያን እናደርጋለን። ሌላ እግዚአብሔርን ስንቀድሰው ጠላትን አሰራር እንዴት እንደሚፈርስ ላነብላችሁ ያልኩት ራሳችሁ አንብቡት። እዚህ ላይ ሁለተኛ ዜና 21 ጀምሮ የኢዮሳፍጥን ታሪክ ታውቃላችሁ። ብዙ መናወጥ በነበረበት ብዙ ማስፈራራት መጥቶ ጠላቶች በከበቡት ጊዜ ምንድን ነው ያደረገው? በቃ መዘምራኖችን አዘጋጀና ምሕረቱ ለዘላለም ነውና የሚለውን እግዚአብሔርን choir ነው ያዘጋጀው። አያችሁ፣ He glorified God። ስለዚህ እግዚአብሔር ሰብስቦ እነዛን በሙሉ እግዚአብሔርን glorify ሲያደርግ ምን ሆነ? እግዚአብሔር ድብቅ ጦርን አስነሳና ጠላቶቹን መታቸው። ከዛ በኋላ ታሪኩን በሙሉ አንብቡት አንብቡት እና እግዚአብሔርን ስናከብረው በችግሮቻችን ላይ ከፍ ከፍ ስናደርገው እግዚአብሔር ጠላታችንን የሚያስፈራን ነገር ሁሉ ያፈራርሳል፣ ይመታል። እና እግዚአብሔር ይመስገን። የኋላውን እያሰብን እስካሁን የሚያደርግልን የእግዚአብሔርን ምሕረት እያሰብን ወደፊት ደግሞ እንዘረጋለን ማለት ነው። ስለዚህ ምን ይላል? ማስፈራራታቸውን አትፍሩ፣ አትናወጡ። ዳሩ ግን ይህንን ነው እንድትይዙት የምፈልገው። አንደኛ ጴጥሮስ 3:15 ዳሩ ግን እርሱን ክርስቶስን በልባችሁ ቀድሱት ይላል። ጌታ ይባረክ። ስለዚህ ጌታ እናከብረዋለን፣ እንቀድሰዋለን። ስለዚህ እንናገራለን፣ እንመሰክራለን። በመዝሙርም በዝማሬም በሁሉም ግጥምም በሁሉም ነገር ያለንን ይዘን እንመጣለን። ጌታን ደግሞ ከፍ እናደርገዋለን። የጠላት ስራ ደግሞ በፊታችን የተጋረደው ነገር ሁሉ ሲፈራርስ እናየዋለን። እግዚአብሔር ይመስገን። እና አምላኬ ያደረገልኝን ነገር ባወራው እያልን እንቀጥላለን። እንደዛ መዝሙር አለን፣ በየመሃሉ እንዘምረዋለን፣ እናዘምረዋለን። እና በዚህ እንግዲህ ላጠቃልል እና ይሄ ነው ያለኝ። መዝሙሯን ጫፏን አንዷን እንትን ልበላችሁ መሰለኝ እና ከዚህ ጋራም ስለሚያያዝ አንዷን ቁጥር እንትን ላሰማችሁ እና ከዛ እነ ቲጂ ትቀጥላላችሁ።
ሃሌሉያ።
አምላኬ ያደረገውን ነገር ሁሉ ባወራው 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 ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው አምላኬ ያደረገውን ነገር ሁሉ ባወራው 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 ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው። ኃጢአተኛ ከፍ ከፍ ብሎ አይቼ እንደ ሊባኖስ ዛፍ ለምልሞ ፈርቼ ተመልሼ ከቦታው ፈለግኩት እንኳን እርሱ ስፍራውን አጣሁ። አምላኬ ያደረገውን ነገር ሁሉ ባወራ ባወራ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው።
አሜን። እና የጌታን ስራ እናወራለን። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው እነርሱ ይናገሩ ይላል። እንግዲህ እንቀጥላለን። መዝሙሩም በኋላ ቀጥለዋለሁኝ። ተባረኩ። ጨርሻለሁ።
እሺ በምንዬ እግዚአብሔር አብዝቶ ይባርክህ። በድጋሚ እንኳን አደረሳችሁ። በምኒም፣ ሊዲ፣ ሰብሪ፣ ጄሪ፣ ሄኖክ፣ ሞላልኝ፣ መድኔ፣ ሄራን፣ ሳቢና፣ ቶሎሳ፣ ዘውዬ፣ ቤቲ፣ ጄሪ እና ናኦድ መልካም አዲስ ዓመት ብያለሁኝ። እኔ ደግሞ አንድ ጥቅስ አነብላችኋለሁኝ። ዘሁልቁ ምዕራፍ 23 ቁጥር 23 ላይ የሚገኝ ነው። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል ይላልና እግዚአብሔር ይመስገን። እግዚአብሔር ረድቶን እናልፋቸዋለን ብለን ያላሰብናቸውን ብዙ ነገሮች ጌታ ረድቶን ሞገስ ሆኖን ጉልበት ሆኖን 2016ን ጨርሰን 2017ን ዛሬ ጀምረናል። እግዚአብሔር ይመስገን። ስለዚህ በዚህ አዲስ ዓመት ደግሞ እግዚአብሔር ለእያንዳንዳችን የሚያደርግልን እንደ ልጆቹ ብቻ ሳይሆን ያው በክርስቶስ ኢየሱስ ልጅ ነን። እንደ ልጁ የሚንከባከበን፣ የሚራራልን፣ የሚወደን አባት አለን እና በዚህ አዲስ ዓመት ደግሞ እግዚአብሔር የሚባርከን፣ ቃል የገባልን በረከታችን ጋር የምንገናኝበት፣ የእግዚአብሔርን ማዳን ደግሞ ይበልጥ የምናይበት፣ እንደ ብርቱ እና እንደ ጨካኝ ከፊታችን የሚወጣበት እና ለመስራት ያሰብን የምንሰራበት፣ እግዚአብሔርን ደግሞ more ለማገልገል፣ ዋናው በህይወት ስንኖር አላማችን እሱ ስለሆነ እግዚአብሔርን ደግሞ ጊዜያችንን ሰጥተን የምናገለግልበት፣ መማር ያሰብን የምንማርበት፣ እግዚአብሔር እድል ሰጥቶን ደግሞ የምናገባም የሚያገቡም አዲስ ህይወት የምንጀምርበት አመት ይሆንልናል ብዬ አስባለሁ። ደግሞ እግዚአብሔር ይረዳናል። ስለዚህ አሁን ቀጣይ ፕሮግራማችን የሚሆነው እታች ያላችሁ ወደ ላይ ትመጣላችሁ። ለሁላችሁ mic ልኬያለሁ። Moderator ላይ ያላችሁ ልጆችም ላኩላቸውና ሁሉም ወደ ላይ ይምጡ። So እግዚአብሔር ያደረገልንን ድንቅ ነገር እንነጋገራለን ዛሬ። በ2016 በጣም ከብዶን የነበረ ግን እግዚአብሔር ጉልበት ሆኖ ያለፍናቸው ነገሮች የእግዚአብሔርን ስራ እዚህ ጋር እናወራለን። ለሌሎችም ትምህርትም ይሆናል። እግዚአብሔርን የምናመሰግንበትም ጊዜ ይኖረናል ማለት ነው። ሊዲዬ እስካሁን mic ሽን አልከፈትሽም። ከቻልሽ ክፈችና ሰላም በይን። እታች ያላችሁም ወደ ላይ እንድትመጡ በጌታ ፍቅር ጠይቃችኋለሁ።
እኔ
ላውራ እንደዛ ነው ያልሽኝ ትዕግስት?
አዎ ሊዲዬ ሰላም በይንና የምትዩ ካለሽ ቀጥይ።
ማ- እኔ እንኳን Happy New Year እላችኋለሁ። በመጀመሪያ የሰላም እኛ እንደሚባለው የብልጽግና የሌላ ምንድን ነው የሚባለው የጤና የደስታ አመት ይሁንላችሁ። እግዚአብሔር ይባርክላችሁ። አመታችንን ነው የሚባለው። እሱን ማለት ፈልጋለሁ። ከዛ ሲቀጥል ደግሞ እግዚአብሔርን የምናመሰግነው ነገር ያው ብለን ብለን አናጣም፣ ግን ትንሽ ቆይቼ ላውራ። አሁን የሆነ ስራ ይዣለሁ።
እሺ ሊዲዬ፣ እንደዛ ከሆነ ጄሪ መዝሙር ይኖራታል ትዘምርልንና እስከዛ ታች ያላችሁ ወደ ላይ ኑ። ምስክርነት አለኝ እግዚአብሔርን በዚህ ነገር አመስግኑልኝ፣ በዚህ በኩል በጣም ረድቶኛል የምትሉት ነገር ካለ ላይ መታችሁ share አድርጉን። ለሁላችሁ mic እንልካለን። ወደ ላይ ኑ። አሁን ጄሪዬ መዝሙር ትዘምርልናለች።
ቲጂዬ ተባረኪ። በምኔም ጌታ ኢየሱስ ይባርክ ስላካፈልከን ቃል ተባረኩ። አሁን ለገባችሁ ሁላ በድጋሚ እንኳን ለአዲሱ ዓመት እንኳን አደረሳችሁ ልል እወዳለሁ። የሊሊን እንግዲህ ልዘምር። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ጥል ሆንክልኝ እንደ አበባ አበብኩኝ እንደ ሊባኖስ ፍሬ በቤትህ ስር ሰደድኩኝ። እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። እንደ ጥል ሆንክልኝ እንደ አበባ አበብኩኝ እንደ ሊባኖስ ፍሬ በቤት ስር ሰደድኩኝ። እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ዘንባባ ዛፍ ያሳደገኝ ፍሬንም አበዛው አለመለመኝ። እንደ ረካች ገነት አምላክ ያደረገኝ በብዛት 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 ባርኮኝ። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣
የልቤ
የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ጠዋት ፀሐይ እንደሚያበራው የጻድቃንን መንገድ እንደዚሁ ነው። ሙሉ ቀን እስኪሆን ገና ይጨምራል። የኔም እድል ፈንታ እነሆ እንዲህ ሆኗል። የልቤ አምላክ የልቤ ተባርኮ፣ የልቤ አምላክ ተባርኮ፣ የልቤ አምላክ የልቤ ተባርኮ፣ የልቤ አምላክ ተባርኮ። ልቤ በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ እርሱን ተማምኖ፣ እርሱን ተማምኖ፣ ጌታን ተማምኖ፣ ጌታን ተማምኖ። ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ እርሱን ተማምኖ፣ ጌታን ተማምኖ፣ እርሱን ተማምኖ፣ ጌታን ተማምኖ። በውሃው ላይ እየተረማመደ፣ እየተረማመደ፣ ለሚፈሩት እምነትን አስለመደ፣ እምነትን አስለመደ። በውሃው ላይ እየተረማመደ፣ እየተረማመደ፣ ለሚፈሩት እምነትን አስለመደ፣ እምነትን አስለመደ። ማዕበሉም ወጀቡም የሚታዘዙለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ማዕበሉም ወጀቡም የሚታዘዙለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። የልቤ አምላክ የልቤ ተባረኩ። የልቤ አምላክ ተባረኩ። የልቤ አምላክ የልቤ ተባረኩ። የልቤ አምላክ ተባረኩ። ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ እርሱን ተማመነ፣ ጌታን ተማመነ፣ ኢየሱስ ተማምኖ፣ እርሱን ተማምኖ። ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና፣ እርሱን ተማምኖ፣ ጌታን ተማምኖ። በውሃው ላይ እየተረማመደ፣ እየተረማመደ፣ ለሚፈሩት እምነትን አስለመደ፣ እምነትን አስለመደ። በውሃው ላይ እየተረማመደ፣ እየተረማመደ፣ ለሚፈሩት እምነትን አስለመደ፣ እምነትን አስለመደ። ማዕበሉም ወጀቡም የሚታዘዙለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? እግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ተባረኩ።
ጄሪዬ ጌታ ኢየሱስ አብዝቶ ይባርክሽ፣ ጸጋ ይብዛልሽ። ደግሞ ወደ ላይ ዘውዬና ቤትዬ መጥታችኋል። እስቲ ደግሞ እናንተ እንግዲህ ከእናንተ ድምጻችሁን እንስማና እንቀጥላለን። በምንዬ mic ክፍት ነውና mic off። እሺ ቤትዬና ዘውዬ እንግዲህ mic ከፍተው ሰላም እስኪሉን ድረስ እኔ አንድ ጥቅስ አነባለሁ። በሁለተኛ ጴጥሮስ ምዕራፍ 1 ላይ ያለ ቃል አነባለሁ። ስለ ክፉዎች ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና። እነዚህን ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁና መጠራታችን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉም። እንዲሁም ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና ይላል እና እግዚአብሔር አምላክ ደግሞ እንግዲህ በዚህ ቃል መሰረት ከትላንት ስህተቶቻችን፣ ከትላንት ጥፋቶቻችን፣ ከትላንት ድካሞቻችን እንግዲህ እግዚአብሔር ቀን ሲጨምርልን፣ እድሜ ሲጨምርልን እንግዲህ እዚህ ጋር የሁለተኛ ጴጥሮስ መልእክት የሚነግረን እንግዲህ በእውቀት ላይ ጨምሩ፣ በበጎነት ላይ ጨምሩ፣ ራስን መግዛትን፣ እግዚአብሔርን መምሰልን፣ በወንድማማቾች መዋደድ ፍቅርን ጨምሩ ነው የሚለን እና እግዚአብሔር አምላክ ደግሞ በዚህ ጸጋ እንዲረዳን ያው እንግዲህ የተባረከው ተስፋችን ኢየሱስ ክርስቶስ ይመጣል። እነሆ ከደመና ጋር ይመጣል። ዓይን ሁሉ የወጉት እያዩት የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ እያሉ አዎ ጌታ ይመጣል። ስለዚህ ጌታ እስኪመጣ ድረስ በዚህ ጸጋ ውስጥ እግዚአብሔር ጸጋውን እንዲያበዛልን የጣልነውን የቀደመው ፍቅራችንን ጥለን ከሆነ የቀደመው ማንነታችንን ጥለን ከሆነ ዛሬ እንድናነሳው ወንድሞቻችንን እንድንወድ እግዚአብሔርን እንድንፈራ እንግዲህ በዚህ ዓመት ደግሞ እግዚአብሔር የለውጥ ዓመት ያድርግልን። ቀን መቁጠር ዝም ብለን በእድሜያችን ላይ ጨምረን ዝም ብለን ነዋሪዎች ሳንሆን እግዚአብሔርን በመፍራት እንደ ቃሉ የሚለንን እየሆንን እንግዲህ ዘመናችን የወጉት እያዩት እሱ መጥቶ እስኪወስደን በደመናው እንግዲህ እንደዚህ ያድርገን። ላለው ተባረኩ። እስቲ ዘዊ ድምፅሽን አሰሚን። ቤቲ።
እሺ ሰብርዬ፣ እኔ ልቀጥል።
ቤትዬ እንኳን አደረሰሽ። Mic free ላንቺ።
እሺ ሰብርዬ፣ ሁላችሁንም እንኳን አደረሳችሁ። አዲሱ ዓመትም ያሰባችሁት የሚሳካበት የሰላም የደስታ ይሁንላችሁ። ያው እኔ በቃ አጭር ምስክርነት ነው። በእርግጥ ከድሮ ልምምዴ ብዙ ጊዜ social media ላይ ነበር ማሳልፈው፣ በቃ የረባ ያልረባውን በማየት እና በዚህ ዓመት ግን በተለየ ያው ከድሮ አንጻር ማለት ነው እንጂ ያው ያን ያህል እንትን ሆኜ ሳይሆን ከድሮ አንጻር ግን የእግዚአብሔር ቃል ባለበት ለመሆን ጊዜም ሲኖረኝ መጽሐፍ ቅዱስ በማንበብ ብቻ ከድሮ ጊዜ በተለየ በዚህ ባለፈው ዓመት ይሄን ለማድረግ ብዙ ጥረት አድርጌያለሁኝ። እግዚአብሔርም በጣም ረድቶኛል። እዚህ ያሉ ጓደኞቼ እነ ሰብሮን ያልገባኝንም በመጠየቅ ሂዊ እነ ጄሪሻ ብዙ ነገር የተማርኩበት ዓመት ነው። በዚህ በዓለማዊው ነገር ብዙ ጉድለት ሊሆን ይችላል፣ ብዙ ያልተሳኩ ነገሮች ግን ያው የእግዚአብሔር ሀሳብ ያ ስላልሆነ በመንፈሳዊ ነገር ጉዳይ ለእኔ በጣም ጥሩ ዓመት ነው ያሳለፍኩት እና ይህንንም አዲሱን ዓመት እንደዛ ነው የማስበው። እግዚአብሔር ይርዳኝ። በእምነትም ላስተማርከን ነገር ሁሉ ባለፈው ዓመት እኔ በጣም ነው ትምህርቶችን የምወደው። ባለኝ ጊዜ ሁሉ እየገባሁ እከታተላለሁ እና እግዚአብሔር ይባርክ። ሁላችንም ወደ እግዚአብሔር የምንቀርብበት ዓመት እንዲሆንልን እመኛለሁ። አመሰግናለሁ ሰብሩዬ።
ቤትዬ በድጋሚ አሁንም እንኳን አደረሰሽ ለ2017 እላለሁ። በእውነት እግዚአብሔር ደግሞ በዚህ በቃ ዋናው በሚበልጠው ነገር ወደ እግዚአብሔር ቃል በመጠጋት እግዚአብሔርን በመፈለግ ያው አሁን እንዳነበብነው ቃል በቃ በዛኛው ዓለም ያለውን ነገር ጥለን የከበረውን ነገር ወደ መፈለግ ደግሞ እግዚአብሔር አምላክ በዚህ ውስጥ ስላመጣሽ እንደዚህ አይነት ምስክርነት ስለሰጠሽን ጌታ ኢየሱስ ክርስቶስ ዘመንሽ ይባርክ። ደግሞ በበለጠ ይሄን ዓመት ደግሞ በበለጠ እንደውም ደግሞ የምታገለግይበት ዘመን የምትውጭበት፣ የምትሰፊበት፣ የምትበዥበት ደግሞ ከእግዚአብሔር ስራ ጋር ማለት ነው። ይሄ እንዲሆንልሽ እመኛለሁ። እስቲ ደግሞ እህታችን ዘውዬ እንኳን አደረሳችሁ በይ please። ከታች ያላችሁ ኑ ወደ ላይ። ሳቢና ሄራን መዳኔ እንኳን አደረሳችሁ እንላለን። ኑ ወደ
እንኳን አደረሳችሁ ሁላችሁም ሰላም ብያለሁ። ትንሽ busy ሆኜ ነው ይቅርታ። እና ምን ምስክርነት ነው ይመስለኛል። ቤቲሻን ነው በደንብ የሰማሁት እና ጥሩ ነበር።
ዘውዬ እንኳን አደረሰሽ።
2016 ላይም እግዚአብሔር ጸሎቴን የሰማ። አይሰማም ድምጤ?
አይ ትሰሚያለሽ። አይ ድንገት ቤቲ ስትይ ያው እግዚአብሔር ያደረገልሽን እንግዲህ ከአንቺም ደግሞ ለእኛ ብንሰማ የምንማረው ነገር ስለሚኖር እንግዲህ ምስክርነትሽንም አንድ ዝማሬም ደግሞ በዛው አስቀጥል።
እሺ መዝሙር እንኳን አልተዘጋጀውም፣ ግን ያው እግዚአብሔር በ2016 ብዙ ነገር አድርጎልኛል። አንደኛ በመንፈሳዊ ሕይወቴ እንዳልባክን በእግዚአብሔር ቃልና በጸሎት የእግዚአብሔርን ፊት በመፈለግ ከእህቶችም ጋር እዚህ ውስጥም ካሉት እህቶች ጋር አንድ ላይ ስንተጋ ነበርና ከምንም በላይ ለእኔ ትልቁ ስኬት እሱ ነው። ሁለተኛ ደግሞ ባለቤቴ ሩቅ ቦታ ነበረ። እኔንና ልጄን ለብቻ ለብቻ ነበር የምንኖረው እና እግዚአብሔር አሳክቶ ደግሞ አንድ ላይ የሆነበት አመት ነውና ስለሱም እግዚአብሔርን አመሰግናለሁ። ከምንም በላይ ግን በመንፈሳዊ ሕይወታችን እግዚአብሔር እ፣ ስለባረከን እ፣ እግዚአብሔርን ፊት መፈለግ በጣም መልካም ነገር ነውና ስለዛም እግዚአብሔርን ስለ ምሕረቱ ስለ ቸርነቱ አመሰግነዋለሁ። እሺ ቆይ ስልኬን ልሰካና አንድ መዝሙር ስልኬ ሊዘጋ ስለሆነ ቅድም ትዝ ያለኝ አንድ መዝሙር አለና እስቲ ከቻልኩት ትንሽ ልዘምር። የተስፋዬ ጋቢሶ ነውና እም፣ በ- በብዙ ነገር እንታወካለን፣ ኑሮ ልንገፋ እንጨነቃለን፣ በስጋ በነፍስ እንባክናለን፣ አርፎ መቀመጥን ካንተም አፍ መስማትን ገና አሁን ተረዳን ሰምቶ መታዘዝ። ከእግር ስር መሆን ግሩም ነው፣ ቃልን መስማት መልካም ነው፣ የማይጠፋም እድል ነው ጌታ ሆይ። ከእግር ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም እድል ነው ጌታ ሆይ። በብዙ ነገር እንታወካለን፣ ኑሮ ልንገፋ እንጨነቃለን፣ በስጋ በነፍስ እንባክናለን፣ አርፎ መቀመጥን ካንተም አፍ መስማትን ገና አሁን ተረዳን ሰምቶ መታዘዝን። ከእግር ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም እድል ነው ጌታ ሆይ። ከእግር ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም እድል ነው ጌታ ሆይ። ተባረኩ። ይሄ ነው እንግዲህ መልእክቴ ለ2017። እግዚአብሔር ይባርካችሁ።
አሜን። ሰውዬ ጌታ ኢየሱስ ይባርክሽ። በእውነት በጣም ድንቅ ዝማሬ ነው ያሰማሽን፣ መልእክትም አለው ደግሞ ለአንቺ ስለሆነልሽ በዚህ ዓመት እውነት ነው ደግሞ ያው አንዳንዶቻችን በእርግጥ እናውቃለን። እግዚአብሔር አምላክ ደግሞ ረድቶሽ እንደገና ደግሞ ያው ከርቀት ከነበረው እንግዲህ እግዚአብሔር አምላክ ደግሞ ከባለቤትሽ ጋር አንድ ላይ አድርጎ የመጀመሪያውን ደግሞ አዲስ ዓመት በእንደዚህ አይነት ሁኔታ እያከበርሽ ስለሆነ እግዚአብሔርን እያመሰገንሽ ስለሆነ ስለ አንቺም እግዚአብሔርን እናመሰግናለን። ጌታ ክብሩን ይውሰድ። እስቲ እንግዲህ ከላይ ካላችሁት እንግዲህ ጄሪዬን እንኳን አደረሳችሁ በይንና አንቺን በዚህ ዓመት የተደረገልሽን ቲጂ በምን እንግዲህ እያለን እንቀጥላለን። ከላይ ያለው ብትችሉ ከታች ያላችሁ አሁንም በጌታ ፍቅር ኑ ወደ ላይ። እግዚአብሔር ያደረገልንን እናውራ። እግዚአብሔር ያደረገልንን ስናወራ ያው ጠላት ያፍራል፣ እግዚአብሔር ይከብራል ነውና ምንም የተለየ ነገር detail ነገር ባትነግሩንም just በቃ ትንሽ ምስክርነት ብንሰማ ደስ ይለናል። ተባረኩ። እስቲ ጄሪ mic free ላንቺ ይላል።
እሺ ሰብሩዬ፣ እግዚአብሔር ይመስገን። እግዚአብሔር ያው የእንደገና አምላክ ስለሆነ በእንደዚህ አይነት መልኩ ደግሞ ሁላችንም እንደዚህ አሰባስቦ ቃሉንም እንድንማር ዝማሬውንም ሁሉንም እንድናደርግ ደግሞ እድል ስለሰጠን ክብሩን እሱ ይውሰድ። ያው የሰው ልጅ በብዙ መልክ እናልፋለን። ችግርም መከራም ጭንቀትም ሁሉም ነገር ሊኖር ይችላል። ያው ስጋ ለባሽ ስለሆንን ሰው ስለሆንን ማለት ነው። እኔ ብዙ ማለት ብዙ ነገር ስለሆነ ብዙ ማስበው እንትን የለም ግን በምኖርበት ምድር ላይ ከብዙ ነገር እግዚአብሔር ታድጎኛል። በ2016 በጣም ከባባድ ከባባድ የሚባሉ ነገሮችን እግዚአብሔር አስመልጦኛል። ማለት እንዲህ በጣም የሚታዩ ግልጽ የሆኑ አንዳንድ ጊዜ በቃ እኔ እግዚአብሔርን እንዳላመሰገን የሚያደርጉኝ ነገር ግን ያ ሁሉ ደግሞ መድረሱ ደግሞ ጸንቼ እንድቆም የሆነበት አመት ነው። ማለት በእግዚአብሔር ላይ በጣም እንድደገፍ ወደ እግዚአብሔር በጣም በተደገፍን ቁጥር ደግሞ የሚመጣው ነገር ሁሉ እግዚአብሔር በጣም ይከላከልልናል። እሱን ነው ያየሁት፣ ምህረቱን ነው ያየሁት፣ ቸርነቱን ነው ያየሁት። በስራም ቦታዬ በምንም በየትኛውም አቅጣጫ እግዚአብሔር ከከባባድ ከሆኑ ነገሮች ላይ ሲታደገኝ ሲያስመልጠኝ እንድቆም እንድበረታ በቃሉ ቀጥ ብዬ እንደ አዲስ እንድቀረጽ የሰራኝ አመት ነው ብዬ ነው ማስበው። በቃ እሱን ነው ልል የምችለው። ሁሌም ወደ እግዚአብሔር የሰው ልጅ በተጠጋጋ ቁጥር ፈተና ይኖራል። ግን ስለተጠጋን ያንን ነገር ፈተናው በጣም ሲበዛብን አይጭ በቃ ይሄ እኮ እንደዚህ የሆንኩት ብለን ከማለት ይልቅ ጸንተን በዛ ነገር ስንቆም እግዚአብሔርን በጣም ከኛ ጋር ሆኖ ይታገልልናል፣ ያስመልጠናል። ማለት ይሄንን በህይወቴ ስላየሁት ማለት ነው። እና ዛሬ ላይ ለመቆሜ እግዚአብሔር ከብዙ ነገር አስመልጦኝ እዚህ ደርሻለሁ። እግዚአብሔር ክብሩን ይውሰድ። እንደዚህ ነው እንደዚህ ነው እንደዚህ ነው ብላችሁ በጣም ረጅም ስለሆነ በደፈናው በጠቅላላው ከሞትም ከምንም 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 ታድጎ ሸሽጎ ክልል አድርጎ ቀርጾ እንደገና የእንደገና አምላክ ለዛሬዋ ቀን አቁሞኛል ነው የምለው። እግዚአብሔር ክብሩን ይውሰድ እና በድጋሚ ደግሞ እንኳን አደረሳችሁ። አዲሱ ዓመት የሰላም የጤና የደስታ መልካም ወደ ሆነው ነገር የምንወርስበት በቃሉ የምናድግበት የምንታነጽበት የእሱን ስራ የምንሰራበት የሚሆንልን አመት ይሁን። ሁሌም እንደ ማርያም በእግሩ ስር ሆነን እንዳንታጣ በቃሉ መኖር ብቻ ነው ብዬ እላለሁኝ። ያ ሲሆን ለእኛም መንገዳችን የቀናና ብርሃን የሆነ ይሆናል ማለት ነው። የእንደገና አምላክ ክብሩን ይውሰድ እላለሁኝ። ተባረኩ።
እሺ ጀሪዬ እንኳን እግዚአብሔር ረዳሽ። በምኒ እስኪ የምትለው ነገር ካለ ሰብሪም share የምታረጊን ነገር ካለ እግዚአብሔር የምናመሰግንበት ጊዜውን ለእናንተ እሰጣለሁ።
እም፣ እኔ እንግዲህ ልቀጥል። እኔ ሰብሪ ብትቀድመኝ ጥሩ ነበር። እም፣ እኔ ላመሰግን ነው አሁን የመጣሁት አካፍዬ ስለጨረስ ቃሉን። አሁን ደግሞ እኔም እንደናንተው ብዙ የተደረገ ጄሪ እንዳለችው አንዳንዴ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ይላል እና ስለማይነገር ስጦታው እግዚአብሔር ይመስገን። በነገር ሁሉ ጌታ እኔ አንዳንድ ጊዜ ከየቱ ጀምሬ ከየት ጨርሰዋለሁ ስለምል በቃ ዝም እላለሁ። ግን ያው በውስጤ ጌታን አመሰግነዋለሁ። ሁልጊዜ እንዲሁ አዲስ ዓመት ሲሆን መዘምራት መዝሙር አለችኝ እና እሷን ልዘምር ነው ዛሬ። እም፣ እንግዲህ ከጄሪን ትንሽ backup ላድርግ ብዬ ነው እና ስላደረገልኝ ሁሉ ለእግዚአብሔር ምን እመልሳለሁ ይላል ዳዊት እና ለሕይወቴ ጌታ ለመድኃኒቴ አምላኬ ስለቴን እፈጽማለሁ ይላል እና የእኔ ስለት ነች እቺ። ምን ይላል ቃሉ? ከመወለድ ጀምሮ አውቀኸኛል፣ እስከ ዕድሜም ቃል ገብተህልኛል። አልተውህም ብለህ ይኸው አልተውከኝም፣ እዚህ ስፍራ ቆሜያለሁ አሁንም ይላልና በአንተ የናዝሬቱ ኢየሱስ፣ በአንተ የነገስታት ንጉስ፣ በአንተ የጌቶቹ ጌታ እዚህ ደርሻለሁ በአንዳች ሳልረታ በአንተ የኔ ጌታ ይላልና እግዚአብሔር ይመስገን። ከእርሱ ጥበቃ ከእርሱ ምሕረት የተነሳ በእግዚአብሔር በእርሱ በእምነት ተጠብቀን እዚህ ደርሰናል እና እኔም እንግዲህ እንዳልኳችሁ ነው። ኬት ጀምሬ ብዙ አለኝ ግን ከጀመርኩት ጊዜ ስለማይበቃ በመዝሙር ይህ መዝሙር ስለሚገልጽልኝ ሁልጊዜ ይሄ በዚህ መዝሙር እንተለዋለሁኝ። ለጌታ ክብር። ከመወለድ ጀምሮ አውቀኸኛል፣ እስከ ዕድሜም ቃል ገብተህልኛል። አልተውህም ብለህ ይኸው አልተውከኝም፣ እዚህ ስፍራ ቆሜያለሁ አሁንም። ይሄ ሁሉ ጸጋ ጌታ ካንተ በዝቶልኝ ነው። ስለዚህ አምላኬ ላንተ ክብርን እሰጣለሁ። በአንተ የናዝሬቱ ኢየሱስ፣ በአንተ የነገስታት ንጉስ፣ በአንተ የጌቶቹ ጌታ እዚህ ደርሻለሁ በአንዳች ሳልረታ በአንተ የኔ ጌታ። በውድቀቴ አልተውከኝም ጌታ፣ እውነት ተስፋ ቃልህ አወጣኝ ባንድ አፍታ። ተስፋ ስቆርጥ ብርሃንህን ልከ ነፍሴን አጸናሃት ዳግም አስደስተ። ይህ ሁሉ ማዳን ኢየሱስ ካንተ በዝቶልኝ ነው። ስለዚህ አሁንም ላንተ ክብርን እሰጣለሁ። በአንተ የናዝሬቱ ኢየሱስ፣ በአንተ የሰራዊት ንጉስ፣ በአንተ የጌቶቹ ጌታ እዚህ ደርሻለሁ በአንዳች ሳልረታ በአንተ የኔ ጌታ። ለኑሮዬ ቃል ምሪቴ ነው፣ ከጠላት ጦር ቀድሞ የሚደርስ ነው። በጉዞዬ ሁሉ በአንተ ተደግፌ ልኑር አምላኬ ሆይ ሕይወቴን ሰጥቼ። ጸጋ ምሕረት በዝቶልኝ ልኑር ባንተ ጥላ፣ የሚያግዝ የሚያቆም ክንድህ ለእኔ ነው ከለላ። በአንተ የናዝሬቱ ኢየሱስ፣ በአንተ የነገስታት ንጉስ፣ በአንተ የጌቶቹ ጌታ እዚህ ደርሻለሁ በአንዳች ሳልረታ በአንተ የኔ ጌታ። ከመወለድ ጀምሮ አውቀኸኛል፣ እስከ ዕድሜም ቃል ገብተህልኛል። አልተውህም ብለህ ይኸው አልተውከኝም፣ እዚህ ስፍራ ቆሜያለሁ አሁንም። ይህ ሁሉ ጸጋ ጌታ ካንተ በዝቶልኝ ነው። ስለዚህ አምላኬ ላንተ ክብርን እሰጣለሁ። በአንተ የናዝሬቱ ኢየሱስ፣ በአንተ የነገስታት ንጉስ፣ በአንተ የጌቶቹ ጌታ እዚህ ደርሻለሁ በአንዳች ሳልረታ በአንተ የኔ ጌታ። አሜን፣ አሜን፣ አሜን። ተባረኩ።
ተባረክ በምንዬ፣ እንኳን እግዚአብሔር ረዳ። እሺ ሰብሪ የምትይን ነገር ይኖራል ብዬ አስባለሁኝ። ተራው ያንቺ ነው አሁን።
እሺ ሁላችሁም ጌታ ኢየሱስ ይባርካችሁ። እውነት ነው እንግዲህ አንድ የመስፍን ጉት መዝሙር አለች የቱን ጀምሬ የቱን ልተወው የሚል እና አንዳንዴ እግዚአብሔር ያደረገልንን በቃ የቱን ብለን የቱን እንደምንተው አናውቅም።
ጄሪዬም ብላለች እንግዲህ በምንም ብዙ ነው ብሏል። እውነት ነው። እግዚአብሔር ያደረገልን ነገር ብንቆጥረው ብዙ ነው። እንግዲህ አንድ ሙሉ ቀን ሲሰጠን 24 ሰዓት ነው። በዚች በ24 ሰዓት ውስጥ እያንዳንዷ ደቂቃ ምን ያህል እግዚአብሔር እንደተጠነቀቀልን፣ ምን ያህል እግዚአብሔር ቸርነቱን እንዳሳየን ነው የምናየው። እና በመዝሙር 91 በጣም ነው የምወደው፣ ከልጅነቴም ጀምሮ የምወደው ነው። ያው የእግዚአብሔር ቃል ሁሉም የሚወደድ ነው። ግን በልዑል መጠጊያ በሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በቃ እኔ በእግዚአብሔር ጥላ ውስጥ ማደሬን በእግዚአብሔር ጥላ ውስጥ መኖሬን ነው። እና እዚህም ውስጥ ያሉት እህቶች በጸሎትም በተለያየም ነገር በ Bible study ም እንገናኛለን። እና እኔ እግዚአብሔር በዚህ ዓመት ያደረገልኝ በቃ more እግዚአብሔርን እንዳውቀው፣ more እግዚአብሔርን እንድፈራው፣ ከትላንት ስህተቶቼ በቃ ዛሬ እግዚአብሔር ብዙ ነገር ነው እየጨመረልኝ ያለው። More እግዚአብሔርን ደግሞ አብዝቼም አብዝቼም ደግሞ በተጠጋሁት ቁጥር እንድፈራው እንዳከብረው፣ ምክንያቱም እግዚአብሔር የሚለመድ አምላክ አይደለም። እንግዲህ ወደ ብሉይ ኪዳን ስንሄድ እግዚአብሔር በምድረ በዳ ላይ እንዴት አይነት ህዝቡ በማጉረምረሙ ብዙዎች በምድረ በዳ ቀርተዋል፣ ተራራ በመዞር ጨርሰዋል። እና እኔ 2016ን እንግዲህ ስቆይ የእውነት እንግዲህ እዚህ ያሉ እህቶችም ያውቃሉ፣ እግዚአብሔር በብዙ ነገር ነገሬን ሲሰራ አይቻለሁ። ምክንያቱም እንዳመሰግነው ረድቶኛል። በቃ እግዚአብሔርን አመስግኑት እንደሚል እግዚአብሔርን ማመስገን፣ ዳዊት ወደ ሰልፍ እየወጣ እግዚአብሔርን ያመሰግን ነበር። ልጁ እያሳደደው ያመሰግን ነበር። አንዳንዴ በችግሮቻችን ሆነን እግዚአብሔርን ማመስገን ነው ከባዱ ነገር። በተደረገልን ማመስገን እንደውም በቃ ስንይዘው ይቀልብናል። ለዚህ ነበር እንዲያለቀስኩት፣ ለዚህ ነበር የጮኩበት ነው የምንለው። ግን እግዚአብሔር እንዳመሰግነው ነው ያደረገኝ። በቃ ባልተደረገው በተደረገው ነገር እግዚአብሔርን አመሰግነዋለሁ። ባህሩን ባይከፈል እግዚአብሔርን አመሰግናለሁ። እና ይሄ ዓመት ለእኔ የሆነልኝ እግዚአብሔርን ማመስገን ነው። ደግሞም ይሄን ደግሞ ቀጣዩን ዓመት እንግዲህ ጌታ ቢፈቅድና ብንኖር ስለ ነገ በእርግጥ አናውቅም። ስለ ቀኑ ክፋት ይበቃዋል፣ ስለ ነገ አታቅዱም ይላል። ያው እንፋሎቶች ነን፣ ግን አሁንም እግዚአብሔርን ማመስገን ነው የምፈልገው። አሉ ያልተሰሩ ያላለቁ ብዙ ብዙ ነገሮች አሉ። እንግዲህ በምድር ላይ ሰው ሲኖር የሚያስፈልገው ነገር ሁሉ ያልተደረገ ሊኖረኝ ይችላል። ግን ምንም ይሁን ምንም እግዚአብሔርን ማመስገን እንዳለብኝ ነው በህይወቴም የተማርኩትም። እግዚአብሔርን በማመስገን ውስጥ ነው በረከትን መያዝ፣ ከእግዚአብሔር ጋር መስማማትም ያለው እግዚአብሔርን በማመስገን ውስጥ ነው። ምክንያቱም እግዚአብሔር በስራው ጻድቅ ነው፣ አይሳሳትም፣ ደግሞም ትክክል ነው። ስለዚህ እኔ እግዚአብሔርን ነው የማመሰግነው ባደረገልኝ ነገር ሁሉ። ደግሞ በህይወቴ ውስጥም ደግሞ በጣም ጥሩ እህቶችን ጥሩ ወንድሞችን እግዚአብሔር ደግሞ ስለሰጠኝ ስለዛም እግዚአብሔርን አመሰግናለሁ። ምናልባት ሰርተን ገንዘብ ልናገኝ እንችላለን፣ ሰርተን ወይንም ሰው ሰጥቶን ገንዘብ ልናገኝ እንችላለን። በእውነት ደግሞ የማረጋግጠው ነገር እግዚአብሔር ሰውን ካልሰጠ በቃ እኛ ደግ ስለሆንን ጥሩ ስለሆንን ጥሩ ተናጋሪ ስለሆንን በታሪክ ሰው ልናገኝ አንችልም። እና ለእኔ ብዙ እህቶችን ብዙ ወንድሞችን በተለይ ለመንፈሳዊ ህይወቴ እግዚአብሔር ስለሰጠኝ ስለዚህ ደግሞ እግዚአብሔርንም አሁንም ደግሜ አመሰግነዋለሁ። እናንተንም ደግሞ ጥሩ ሰዎችን ወደ እግዚአብሔር የሚያስጠጓችሁን ይስጣችሁ እላለሁ። ምክንያቱም አንዳንዴ እግዚአብሔር ኢዮብ ላይ ያለ ቃል ይመስለኛል፣ በአንድም በሌላም እግዚአብሔር ይናገራል ግን ሰው አያስተውልም ይላል። ኤሊሁ መሰለኝ ይሄን ቃል የተናገረው። እና አንዳንዴ በዙሪያችን ያሉ ሰዎች እኛ እግዚአብሔር አጠገባችን ሰው ሰጥቶ ሌላ ነብይ ፍለጋ ልንሄድ እንችላለን። ግን እግዚአብሔር አጠገባችን ባሉት ሰዎች ነው የሚናገረን። በቃ እግዚአብሔር አጠገባችሁ ባለው ሰው ይናገራችሁ። ምክንያቱም ሩቅ በመሄድ ምንም የምናተርፈው ነገር ስለሌለ እና እኔ የቅርብ የሆኑኝ እግዚአብሔር በሰጡኝ ሰዎች እህት ወንድሞች ደግሞ እግዚአብሔር ብዙ ነገር በዛ ውስጥ እየመከረኝ እያስተካከለኝ ጥሩ ነገር ላይ ያለው ደግሞ ወደፊትም ጥሩ ነገር ይኖረኛል ብዬ እግዚአብሔርን አምነዋለሁ። ይሄን ያለኝ እንግዲህ እግዚአብሔር ስሙ ይባረክ። ተባረኩ።
እሺ፣ እግዚአብሔር አምላክ ይባርካችሁ ሁላችሁም። የኔ ተራ ነው። ትላንት እያሰብኩ ነበርና 2016ን እንዴት እንዳለፍኩት እግዚአብሔር እንዴት እንዳሳለፈኝ ተመስገን ከማለት ውጭ ሌላ ምንም የምለው ነገር የለኝም። ምክንያቱም እኔ የሚታዩ የምናያቸው ነገሮች እንኳ ብዙ ነገሮች ነበሩ። በስራዬ ጉዳይ ላይ፣ በጤናዬ ጉዳይ ላይ በጣም ታምሜ የነበርኩበት ጊዜ ነበር። ከስራዬ በቃ በቃ ልባረር ነው ያልኩበት ጊዜ ነበር። ግን እግዚአብሔርን ነገሮች ቀይሮልኝ ለመልካም አድርጎልኝ ያው አመቱ አለቀና ወደፊትም ደግሞ እግዚአብሔር መልካም ነው። እሱ በእኛ ህይወት የሚያደርገው ነገር ትክክል ነው። እግዚአብሔር ይመስገን። ከዛ በተጨማሪ ደግሞ በጣም ማመስገን የምፈልገው ቤሪያዎችን በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ሰብርዬ እንዳለችው በቃ እግዚአብሔር ሰው ሲሰጣችሁ ነው የምታውቁት። መጥቼ የማለቅስበት መጥቼ የሆነ ነገር ቢከፋኝም ብደሰትም የማወራቸውን ሰዎች እግዚአብሔር እዚሁ ክለብ ሃውስ ላይ የማውቃቸው ሰዎች ሰጡኛሉ። እዚህ ያላችሁ አብዛኛው ቤሪያዎች እህትና ወንድሞቼ በጣም ነው የማመሰግነው። በጣም ትጸልዩልኝ ነበረ፣ ታበረታቱኝ ነበር እና እግዚአብሔር አምላክ ይባርካችሁ። በዚህ ትጋታችሁ ደግሞ ትቀጥላላችሁ። አይኖ አውቃለሁ እግዚአብሔር ጉልበት ይሆናችኋል። ብዙ ነገር ጌታ በእናንተ ያደርጋል። አመሰግናችኋለሁ። እግዚአብሔር አምላክ ይባርካችሁ። ብዙ ስፉ ያሰባችሁት ነገር እግዚአብሔር ያድርግላችሁ። እግዚአብሔር የተናገራችሁ ነገር ሁሉ አንድም ሳይቀር በህይወታችሁ ይፈጸምላችሁ። በጣም እወዳችኋለሁኝ። ተባረኩልኝ ማለት ፈልጋለሁ። በምንዬም ያው እንግዲህ እኔና ሰብሪ አንተ ጋር ከአንድ ነገር ጀምረን ከዛ under construction ከዛ አሁን ደግሞ Truth in Love አብረን አለን። እግዚአብሔር ይባርክህ። በጣም አትደክምም፣ በጣም ጎበዝ ነህ እና ስለሱም እግዚአብሔር ይመስገን ጉልበት ስለሆነ ጊዜህን ያለህን ነገር አጣበህ እኛን ለማስተማር ለማገዝ፣ ለማበርታት ሁሌ ትጥራለህና እግዚአብሔርን ስላንተ አመሰግነዋለሁ። ሁላችሁንም በጣም ነው የምወዳችሁ። ተባረኩ። አሁን ጊዜውን እንግዲህ ለጄሪ እሰጣለሁ። አንድ መዝሙር ካላት ትዘምርልንና ከዛ ጸልየን እንጨርሳለን ማለት ነው። ተባረኩ።
አሜን። ግን ጄሪ ከመዘመሩ ያው የማጠቃለያ መዝሙር ስለሆነ እንግዲህ ጸልየን በጄሪ ባንድ ዝማሬ እንጨርሳለን። ግን ከታች ያላችሁ መምጣት የምትፈልጉ ብትመጡ እግዚአብሔርን ከኛ ጋር ብታመሰግኑ ከታች ይታየኛል። እንኳን አደረሰህ ላለው ብሌን ትታየኛለች። እንኳን አደረሰሽ ላለው መምጣት የምትችሉ ከሆነ ብትመጡና አንድ ነገር ብትሉ ደስ ይለኛል። ካልሆነ ግን ጄሪዬ እንግዲህ የመጨረሻውን መዝሙር ትዘምርልንና በዛው ጸልያለን። እንግዲህ ዛሬ ፕሮግራማችንን በዚህ እንጨርሳለን ማለት ነው። የምትሉት ካለ ግን ለእናንተ ያው እድል ለመስጠት ነው። ካልሆነ ግን ጄሪዬ ትቀጥላለች። ተባረኩ።
ቲጂዬ ተባረኪ። ሁላችሁም ተባረኩ። እግዚአብሔር ስለሰጠን ቀን ክብሩን እሱ ይውሰድ። እ፣ እኛም እንወድሻለን። ሁላችሁንም እወዳችኋለሁ። ተባረኩ። እዘምራለሁ። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ ምድርና ሰማይን ያበጀ ፈጣሪ አይመረመርም ገብቶ ላብራቶሪ። ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያውቁትም ጌታን ሩቅ ነው ሀገሩ። ሞኝ ነው አልተማረም አሉኝ እግዚአብሔር አድሬለት ቢያዩ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ሞኝ ነው አልተማረም አሉኝ እግዚአብሔር አድሬለት ቢያዩኝ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ። ሰዓቱ ገና አለ፣ ጊዜያችን አልከፋም። እግዚአብሔር ደጀኑን በሰው ልጅ አልዘጋም። ከማንቀላፋቱ ነቅቶ ለታረመ ብርሃን ነው ገና ዛሬ መጨለመ። ሞኝ ነው አልተማረም አሉኝ እግዚአብሔር አደሬለት ቢያዩኝ። ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ሞኝ ነው አልተማረም አሉኝ እግዚአብሔር አድሬለት ቢያዩኝ። ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ። ሞኝ ነው አልተማረም አሉኝ እግዚአብሔር አድሬለት ቢያዩኝ። ትርፌንና ጥቅሜን ባለማወቃቸው እኔ አዘንኩላቸው። ሃሌሉያ! ጌታ ይባረክ። ስለነበረን ስለ ህይወት ምስክር፣ ስለነበረንም ጊዜ፣ ስለተሰጠንም ሰዓት እግዚአብሔር ይመስገን። አሁን ለገባችሁም በድጋሚ መልካም አዲስ ዓመት። አዲስ በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ፣ የዘራችሁትን የምታጭዱበት፣ ምርኮ የምትበዘብዙበት ዓመት እንዲሆንላችሁ እመኛለሁኝ። አጭር ጸሎት ጸልዬ ጨርሳለሁ ማለት ነው። እግዚአብሔር የዘላለም አምላካችን ሆይ እናመሰግንሃለን። አንተ በዓመታትም በዘመናትም መሃል አንተ ሕያው አንተ ነህ። እግዚአብሔር ሆይ ከፍ ያልክ አምላኬ ሆይ አመሰግንሃለሁ ስለነበረን ጊዜ፣ ስለሰጠኸን ትምህርት፣ ስለ እያንዳንዱ ነገር፣ ስለ እህቶቼ፣ ስለ ወንድሞቼ አመሰግንሃለሁ። ከኛ የሆነ ነገር ምንም የለም። ነገር ግን አንተ ስላጸናህን፣ አንተ ስላቆምከን መኖር ችለናል፣ መንቀሳቀስ ችለናል። እግዚአብሔር ሆይ ስለ ሁሉም ነገር እናመሰግንሃለን። በቃል መኖር እንድንችል መተላለፍ እንዳይሆንብን እግዚአብሔር ሆይ ባለፈው ዘመናችንን በእኛ ጥፋት ያለፈን ነገር እንኳን ቢሆን በዚህ ዓመት ደግሞ እግዚአብሔር ሆይ በማስተዋል እንድንራመድ የሚሆንበት፣ እግዚአብሔር ሆይ ምርኳችንን የምንሰበስብበት የምናጭድበት የበረከት ዘመን እንዲሆንልን ፊትህን የምንፈልግበት ዘመን እንዲሆንልን እኔ እለምንሃለሁ። እግዚአብሔር ሆይ ተመስገን። ስለ ሴትም ስለ ወንድም ልጆች ተመስገን። እግዚአብሔር ሆይ ዕለት ዕለት ቃልህን እንድንፈልግ በምህረት ደጅ እንድንቆም እግዚአብሔር ሆይ እንድትረዳን እጸልያለሁ። ጌታ ኢየሱስ ሆይ ስለሰጠህን ቀን፣ ስለሰጠህን ሰዓት፣ ስለሰጠህን ጊዜ ክብር ላንተ ይሁን። ስለ ሁሉም ስለ ወንድሞች አመሰግናለሁ። ክብርና ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ጄሪዬ ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርክሽ። ዛሬ ደግሞ በዝማሬም በጸሎትም ከኛ ጋር ስለነበርሽ ጌታ ዘመንሽን ይባርክ። እንግዲህ በምኔ አንድ መጽሐፈ ዜና ላይ ያለ ቃል አለ። እሱን አንብበ እንግዲህ በዛስ ደግሞ ባርከ እንጨርሳለን። ቲጂም የራስሽን እንግዲህ የራሳችንን ከላይ ያለ ነው እያለን የዛሬውን በዚህ እንጨርሳለን። Mic free ለበምን ያደርጋል።
እሺ፣ ጌታ አብዝቶ ይባርካችሁ። ጀሪዬ ተባረኪ። ሰብሪ ቲጂ፣ ሁላችሁም ዞዊ ያካፈላችሁ አብራችሁም ደግሞ ከኛ ጋር ሆናችሁ ጌታን ያመለካችሁ ሁሉ ጌታ አብዝቶ ይባርካችሁ። ክፍሉን ላንብበው ቅድም እንትን ያልኩት ነው፣ ግን ያው ፖይንቱ ቅድም የተናገርኩትን ሁላችሁም በልባችሁ እንድትይዙትም ስለፈለግኩኝ ነው። ምንድን ነው? ማስፈራራታቸውን አትፍሩ፣ አትናወጡም፣ ነገር ግን ጌታ እግዚአብሔርን በልባችሁ ቀድሱት የሚለው ነው። ለዚህ ወደ አዲሱ ዓመት ስንገባ እንደ መፍትሄ አድርጌ የወሰድኩት እሱ ነው። ችግሮች ሊኖሩ ይችላሉ፣ ብዙ መታወኮች ሊኖሩ ይችላሉ፣ ብዙ የሚያስፈራሩ ነገሮች ሊመጡ ይችላሉ፣ ይመጣሉ። ሪጀክሽንም ሊመጣ ይችላል። ጌታም rejected ሆኗል አይደል? ሁሉ ነገር ነገር ግን በዚህ ሁሉ ውስጥ ግን ጌታን እንድናከብረው የሚል ነው እና ኢዮሳፍጥ ያደረገውን ነገር ነው የሚናገረውና እግዚአብሔር ያደረገውን ነገር ነው። ዝም ብዬ አነበዋለሁ ከ20 ጀምሮ እንዲህ ይላል። ዜና መዋዕል አንደኛ መጽሐፍ ዜና መዋዕል ሁለተኛ ዜና 20:11። እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባሕሩ ማዶ ከሶርያ ሰራዊት ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለችም በሐሶስን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፦ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታም በእጅህ ነው፣ ሊቋቋምም የሚችል የለም። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸውም ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔርም መንፈስ በአሳፍ ወገን በሆነው በሌዋዊው በማታንያ ልጅ በይዒኤል ልጅ በበናያስ ልጅ በዘካርያስ ልጅ በየሕዚኤል ላይ በጉባኤው መካከል መጣ። እንዲህም አለ፦ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሣ አትፍሩ፣ አትናወጡም፣ አትደንግጡም። ነገ በእነርሱም ላይ ውረዱ፣ እነሆ በጺጵ ዐቀበት ይወጣሉ፣ በሸለቆውም መጨረሻ በኢዮርኤል ምድረ በዳ ፊት ለፊት ታገኙአቸዋላችሁ። እናንተም በዚህ ሰልፍ የምትዋጉ አይደላችሁምና ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁም ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገም ወጡባቸው። ኢዮሳፍጥም በምድር ላይ ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ቴቁሔም ምድረ በዳ ሊወጡ ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ አምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ሁሉ ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሠራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውንም ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓባውያን ልጆች በሴይርም ልጆች ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ። የሞዓብና የሞዓብ ልጆችም በሴይር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ያጠፏቸውም ዘንድ ተነሥተውባቸው ነበር። በሴይርም የሚኖሩትንም ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። የይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡንም አዩ፣ እነሆም በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ኢዮሳፍጥና ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮውም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ የበረከት ሸለቆ ተባለ። የይሁዳም የኢየሩሳሌም ሰዎች በፊታቸው ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝቷቸዋልና በደስታም ወደ ኢየሩሳሌም ይሄዱ ዘንድ ተመለሱ። በበገናም በመሰንቆም በመለከትም ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። እግዚአብሔርም የእስራኤልን ጠላቶች እንደወጋ በሰሙ ጊዜ በምድር ሁሉ ላይ የእግዚአብሔር ፍርሃት ሆነ። የኢዮሳፍጥም መንግስት ጸጥ አለች፣ አምላኩም በዙሪያው ካለው አሳረፈው ይላል። እንግዲህ ያው እንደሰማችሁት ነው። እዚህ ላይ እነ ኢዮሳፍጥ አልተዋጉም። ማነው ውጊያውን የተዋጋው? እግዚአብሔር ነው። እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው። እሱ ምንድን ነው ያደረገው? እግዚአብሔርን ተሰልፈው ምን አደረጉ? ምሕረቱ ለዘላለም ነውና የሚለውን ብለው የሚዘምሩትን መዘምራኖች ነው ያቆመው። እግዚአብሔር ይመስገን። እግዚአብሔርን ነው ከፍ ከፍ ያደረጉት። ስለዚህ ለእኛም ወደዚህ አዲስ ዓመት ስንገባ ብዙ የሚያስፈራሩ ብዙ በፊታችን የቆሙ ነገሮች ይኖራሉ። በእነዚህ ነገር ሁሉ ላይ ግን እግዚአብሔርን እንጠራለን። ምስጋና የሚገባውን እግዚአብሔርን እንጠራለን። ከጠላቶቻችንም እንድናለን። እግዚአብሔር ይመስገን። እሱም ደግሞ ያድናል ይታደግማልና ህዝቡን እና ከዛም በኋላ ይሄ ሁሉ መታወክ ይሄ ሁሉ ረብሻ ቆሞ መጨረሻ ላይ ምንድነው የኢዮሳፍጥን መንግስት ጸጥ አለች ይላል። አምላኩም በዙሪያው ካለው አሳረፈ። በሁሉም ላይ ፍርሃት ስለሆነ ማለት ነው። ስለዚህ እግዚአብሔርም ደግሞ የምናርፍበት ወደ ቅዱስ በረከት ህይወት ውስጥ የምንገባበት ወደ ከፍታ ወደ ቅዱስ በረከት ህይወት ውስጥ የምንገባበት አመት ይሁንልን እላለሁ እና ተባረኩ።
እሺ በምንዬ እግዚአብሔር ይባርክ። እንግዲህ ፕሮግራማችንን ወደ ማጠቃለሉ ደርሰናል። በድጋሚ እንኳን አደረሳችሁ። ይህ ዓመት በሕይወታችሁ ላይ አዲስ ነገር የምትጀምሩበት፣ የጀመራችሁም የምትጨርሱበት፣ እንቆቅልሾቻችሁ የሚፈቱበት፣ ለእግዚአብሔር ክብር ለትውልድ ጥቅም ደግሞ ከፍ ብላችሁ የምትታዩበትና ዓመቱንም በእንደዚሁ በመልካም ነገር ጨርሰን የሚቀጥለው ዓመት ደግሞ እግዚአብሔርን በሌላ በአዲስ ነገር የምናመሰግንበት ዓመት ይሁንልን እላለሁኝ። ተባረኩ። ሰብርዬ የምትዩ ነገር ካለሽ በይና እንጨርሳለን።
እሺ፣ እግዚአብሔር አምላክ እንግዲህ ሁላችሁንም ይባርካችሁ። እንግዲህ የረዳን ያገዘን እግዚአብሔር አምላክ እንግዲህ እያንዳንዷን ደቂቃ ተጠንቅቆ አመቱን ያስጨረሰን እግዚአብሔር ደግሞ ትላንት የታመንነው እግዚአብሔር ለዛሬም አንጠራጠረውም፣ ለነገም ደግሞ እንታመነዋለን፣ እንደገፈዋለን። እንግዲህ በሚመችም በማይመችም ሆናችሁ ከታች ቁጭ ብላችሁ የሰማችሁ ከላይ ሆናችሁ ያገለገላችሁ ሁላችሁም ዘመናችሁን ይባርክላለሁ። እንግዲህ ከታች ሄኖክ፣ ሳቢና፣ ሄራን፣ ኢዮ፣ ጥሩ ወርቅ፣ ሰላም ሁላችሁንም ጌታ ኢየሱስ ይባርካችሁ ላለው እንግዲህ የመጨረሻ አንድ ባርኮት ሰጥና በዛ እንጨርሳለን። እግዚአብሔር ስሙ ይባረክ ስለረዳን ስላገዘን። የአብርሃም የይስሐቅ አምላክ ይባርካችሁ። ቀጣይ ዓመት የምትሰፉበት በረከታችሁ ከሆነው ከእግዚአብሔር የምትገኙበት የሴንን ማዳን የምታወሩበት እግዚአብሔር እንደ ኃያል እንደ ጨካኝ እንደ ብርቱ ከፊታችሁ የሚወጣበት በ2017 የእሱን ፍቃድ የምትኖሩበት እንዲሆን ጊዜያችሁን እንግዲህ ለማገልገል አንደኛ ጌታን የምታገለግሉበት ለመስራት፣ ለመማር፣ ለማግባት እንግዲህ የሚሆንላችሁ ዓመት እንዲሆን ለሁላችሁም መልካም ምኞቴ ነው። እንግዲህ በመጨረሻ አንድ ዘሁልቁ 6 ላይ ያለ ቃል አለ። በዛ ባረካቸዋለሁ። ኦሪት ዘሁልቁ ላይ ያለ ቃል በጣም ሁላችሁም ታውቁታላችሁ። እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። አሜን። እንግዲህ እግዚአብሔር ዓመቱን ሙሉ የጠበቃችሁ የተጠነቀቀላችሁ አናልፈውም ያላችሁትን አሳልፏችሁ አይነጋም ባላችሁት ሌሊት ላይ ሌሊቱ እንዲነጋ ያደረገ፣ አይመሽም ባላችሁት ምሽታችሁ ላይ እግዚአብሔር ደግሞ ምሽትን የሰጠ፣ ምክንያቱም ምሽትንም ቀንንም ሁሉንም የሰጠ እሱ ነውና በዚህ ሁሉ ውስጥ ሁሉ እየጠበቃችሁ እየተጠነቀቀላችሁ እንግዲህ ከዛኛው ዘመን ወደዚህኛው ዘመን ደግሞ ስላሸጋገረን እግዚአብሔር አምላክ እሱ ክብሩን ይውሰድ። መልካም አዲስ ዓመት ይሁንላችሁ። እናንተ ከመገኘታችሁ የተነሳ ሰፈራችሁ፣ አካባቢያችሁ፣ የቆማችሁበት ምድር ሁሉ እግዚአብሔር አምላክ ይጠብቅ። በቃ እናንተ ከመገኘታችሁ የተነሳ በእውነት የእግዚአብሔር ልጆች በገባዖን ላይ እኮ ፀሐይን አቁመዋል እና እኛ አምላካችን እንደዚህ አይነት ትልቅ ስራን የሚሰራ አምላክ ነው የምናመልከው እና በዛ በረከት ባረካችኋለሁ። ተባረኩልኝ። በጣም ነው የምወዳችሁ። በሚመችም በማይመችም ሁልጊዜ በዚህ ስፍራ ሆናችሁ ከኛ ጋር ስለምታገለግሉ ቁጭ ብላችሁ ስለምትሰሙ ተባረኩልኝ እላችኋለሁ። በጣም ወዳችኋለሁ። በምን እንግዲህ በእውነት እንደዚህ አይነትን platform ተጠቅመን እንግዲህ በዚህ ውስጥ ደግሞ more እንድታገለግለን ሁልጊዜ ሳትሰለች በድካም ውስጥም ቲጂ ቅድም ብለዋለች እና በጣም ስለምታገለግለን ከአንተ ብዙ ነገር ስለሆነ የምንማረው በእውነት ጸጋ ይብዛል። ደግሞ 2017ን እንግዲህ በበለጠ ደግሞ በሌላ መገለጥ በሌላ ማስተማር ያላለቀ ነገር ቢኖር መቼም ሰው በሕይወቱ ሲኖር ብዙ ነገር ይኖረዋል እና በቃ እግዚአብሔር ዘመንህን ያከናውንልሃለሁ። በጣም ነው የምንወድ። ጌታ ዘመንህን ይባርክ እላለሁ። ሁላችሁም ተባረኩ። በጣም በጣም ነው የምወዳችሁ። ተባረኩልኝ። ሰላምዬ እንኳን ደህና መጣሽ። እንግዲህ ባለቀም ሰዓት የሆነ ነገር በይን። ተባረኪ። ላንቺም መልካም አዲስ ዓመት።
አሜን አሜን። በመጨረሻ ላይ ነው የገባሁት። ጌታ ኢየሱስ ይባርካችሁ። በሚል ረጅም ጊዜ ነው ያየሁት። የለም ከሀገር ወጥቶ ነው። አይ ውጭ እንዳለ አውቃለሁ። ይሄን ሰብሪና እየተባረኪ የፓስተርነት መንፈስ በዛን የባረክሽን ትዕግስትዬ ተባረኪ። ቤቲ እታች ያላችሁ ሰብሪና፣ ሄኖክ፣ ሄራን ዮ እግዚአብሔር ዘመናችሁን ይባርክና ስለ ኢዮሳፍጥ ስለ ድል ማድረግ ያው ይሰብክ ነበረ በምኔ ጌታ ኢየሱስ ይባርክ። በጣም የምወደው ነው እሱን የሰበከው እግዚአብሔርን ቃል። እኔ ደግሞ አንድ መዝሙር ልዘምርና እኔ እንኳን ቤቴ ነኝ ያለሁት ቤቴ ተኝቼ እየጸለይኩ ነው ያለሁትና እንግዲህ ዘመናቶችን የሚሰጥ እግዚአብሔር ነው። ማንም ታዋቂ፣ ማንም ኃይለኛ፣ ማንም ምሁር ብንለው እሱ ሁሉ ከጌታ ስር በታች ነው። አለቀ። እና ዳዊት የሚናገረው ነገር አለ። በጣም ደስ ይለኛል። ዳዊት መዝሙረ ዳዊት ምዕራፍ 65 11 ላይ በቸርነትህ ዓመታትን ታቀናጃለህ፣ ምድረ በዳው ስብን ይጠግባል ይላል እና ለእናንተም ይህ ይሁንላችሁ እንደተባለ በበዓለ 50ው ቀን ክርስቲያን የተባልን ሁላችን መንፈስ ቅዱስ በልዩ ልዩ መልክ ተቀብለን በመንፈሳዊ ዓለም ዘመቻ እንድናደርግ እግዚአብሔር ይህንን ዘመን ባርኮ ሰጥቶናል። እግዚአብሔር ይባረክ። በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። ለምን እንደሆነ አላውቅም፣ ጥሩ አይደለሁም እና እግዚአብሔር መልካም ነው። እግዚአብሔርን ማመስገን ፈልጌያለሁ፣ ግን በጣም ሆድ ብሶኛል። በእልልታ ይቅርታ ሰብሪናዬ ወይም አንቺ ቀጥይ። እግዚአብሔር ይባርካችሁ፣ ተባረኩ። እንደተባለው ነው። እግዚአብሔር ከእናንተ ጋር ይውጣ። የጀመራችሁ ትቀጥሉበት፣ ያሰባችሁበት የምትደርሱበት እግዚአብሔር ሀሳብ ከእናንተ ጋር የሚጸናበት ይሁንላችሁ። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ። ከእናንተ ብዙ ነገር እማራለሁ። እግዚአብሔር ይባርካችሁ።
ሰላምዬ ጌታ አብዝቶ ይባርክሽ። ከረጅም ጊዜ በኋላ ነው ድምፅሽን የሰማሁት እና ደስ ብሎኛል መጨረሻ ላይ ሳይሽ እና እ፣ ጌታ ይባረክ እ፣ ስለተገኘሽ እና ድምፅሽን ስላሰማንሽ። እና ጌታ መልካም ነው። እንግዲህ ሁላችንንም ጠብቆ እዚህ ያደረሰን ጌታ ያው እንግዲህ አዲሱን ዓመት ስንቀበል መጀመሪያ ላይ እንግዲህ ያልነበር ስንነጋገር እንደነበረው እ፣ ይህ ዘመኑ ያው እንግዲህ ተስፋን፣ ምኞትን፣ ጉጉትን ነገር ይዞ እንደሚመጣው በተቃራኒ ደግሞ ፍርሃት፣ መታወክ፣ ስጋት ምን ይሆን ይሆን ምን ይመጣ ይሆን የሚል ጭንቀትን ሙሉ ይዞ ይመጣል። ነገር ግን የእግዚአብሔር ቃል ምን ይላል? ማስፈራራታችሁን አትፍሩ፣ አትናወጡ። ዳሩ ግን ጌታ እርሱን ክርስቶስን በልባችሁ ቀድሱት ይላል። ጌታ ይባረክ። እስካሁን የጠበቀን ሁላችንንም እኛንም እኔንም አንቺንም ሁላችን የጠበቀን ጌታ ከኛ ጋር አለ። እግዚአብሔር ይመስገን እና እሱ ከኛ ጋር ይሆናል። ጌታ ይመስገን። አሁንም ደግሞ ዘመንሽን ሁሉ ጌታ ይባርክ። ሁልጊዜ ለጌታ ያለሽን ቅናትን ሁሉ ጊዜ አስባለሁ። እ፣ ለአገልግሎትም ጌታን ለማገልገል ከእርሱም ጋር ለመሆን በእርሱ presence ውስጥ ለመገኘት ያለሽን ጥማት አያለሁ። እግዚአብሔር ደግሞ ለሚፈልጉት የሚገኝ አምላክ ነው እና ይሄ ዓመት የመታደስ የመበርታት ጊዜ እንደሚሆንልሽ አምናለሁ። ጌታን እየጠበቅሽ እያለ እና እግዚአብሔር ይመስገን። እና እንግዲህ በእምነት እንገባለን። እግዚአብሔር ይመስገን። ጌታ ደግሞ ከፊታችን ይወጣል። እርሱ ያው ሰልፉ ቅድም እንዳለ የእርሱ ነው እና እግዚአብሔር ይባረክ እና ጌታ ስም የተባረከ ይሁን። እስቲ ሰብሪ የምትይው ካለሽ የቅድሟን መዝሙር አምላኬ ያደረገውን የሚለውን እጨርሰዋለሁኝ። መጨረሻ ላይ እንደ መዝጊያ እንጠቀምበታለን። ሁላችሁም እንግዲህ ከኛ ጋር የቆያችሁ ጌታ ይባርካችሁ። እም፣
እሺ ፋሚሊ ጌታ ይባርክ።
አሜን።
ሰላምዬ ጌታ ኢየሱስ ይባርክሽ። ድጋሜ ደግሞ በዚህ ስፍራ ስላየሁሽ ደስ ብሎኛል። እውነት ነው የሰው ልጅ በብዙ ከፍታ በብዙም ዝቅታ ውስጥ በመውጣት በመውረድ ውስጥ እንኖራለን። እንግዲህ በዚህ ዓለም ላይ ስንኖር የዓለሙም system አለ። ግን ከዚህ ሁሉ system የሚበልጠው ግን የእኛ ጌታ አለ። እንግዲህ ደግሞ እግዚአብሔር ጸጋን ሲሰጥ በዝማሬ ውስጥ ደግሞ እግዚአብሔር ትልቅ ጸጋን ቀብቶሻል። ስለዚህ እውነት ነው ልትናወጪ ብዙ ብዙ ነገሮች ሊሰሙሽ ይችላሉ። ግን እኔ የምለው ግን እንደምንም ብትዘምሪ የእውነት እግዚአብሔርን በማመስገን ውስጥ የሚወድቅ ነገር ይወድቃል፣ የሚነሳው ነገር ይነሳል፣ የሚተከል ይተከላል፣ የሚነቀለው ይነቀላል እና እንደምንም በአንድ ዝማሬ ውስጥ ብትዘምሪልን ደስ ይለኛል። ምክንያቱም በቃ በዛ ውስጥ እግዚአብሔር የሚያደርገው ነገር ስላለ ደግሞ አይዞሽ፣ የእግዚአብሔር እጅ ሁልጊዜም ከአንቺ ጋር ናት። ጠላት ብቻ ነው አገልግለ ነው እንዳይሆን አድርጎ መጨረሻችንን የሚያበላሽ ሴጣን ዲያብሎስ ብቻ ነው። እግዚአብሔር ግን የምናመልከው አምላክ ግን የስርዓት አምላክ ነው። ያከበሩትን የሚያከብር ያገለገሉትን ደግሞ የማይረሳ ዝም ብሎ የሰው ጉልበት በልቶ ተጠቅሞ አውጥቶ የሚጥል ጌታ አይደለም። እግዚአብሔር ጻድቅ ነው። በስጦታውም ደግሞ አይሳሳትም እና እግዚአብሔር በሰጠሽ ጸጋ ደግሞ እግዚአብሔርን ስታመሰግኝ ለእግዚአብሔር ስትዘምሪለት እንግዲህ አልወጣውም ያልሽውን ተራራ ትወጫለሽ፣ አልወርደውም ያልሽውን ደግሞ ቁልቁለትም እግዚአብሔር ያስወርድሻል። ይሄንን ነው የማምነው እና እኔ ሰላምዬ ራሷ ብትዘምር ደስ ይለኛል። ምክንያቱም በዚህ ውስጥ በቃ እግዚአብሔር የሚያደርገው ነገር አለ። በዚህ ደግሞ ልንዘጋ ስንል ያው ስንጨርስ ነው የመጣሽው፣ ግን በቃ እግዚአብሔር የሆነ መልእክት ሊኖረው ስለሚችል የእግዚአብሔር መንፈስ ደግሞ በዚህ በመካከላችን አለ። እንደምንም ዘምሪ። በቃ ታስታውሻለሽ፣ ታውቂዋለሽ ቃሉንም ሳኦል ክፉ መንፈስ በያዘው ጊዜ ዳዊት በገናን ይደረድር ነበር ይላል እና ከሳኦል ክፉ መንፈስ ሸሸው ይላል። ስለዚህ በቃ የሚሸሸው ደግሞ ግድ ነው፣ የሚለቀው ይለቃል። ምክንያቱም የምትጠሪው ስም ከስሞች ሁሉ በላይ ስም ነው። አጋንንት ለስሞቹ ይንቀጠቀጣሉ። ድካም፣ ሐዘን፣ ችግር፣ በሽታ ሁሉን አሸንፎ የሚወጣው የከበረው ስም እሱ የኢየሱስ ክርስቶስ ስም ነው እና ሰላምዬ ዘምሪ፣ ግድ የለም የጀመርሽውን ዘምሪና በዛ ውስጥ እግዚአብሔር ድንቅ ነገር ያደርጋል። አንቺም እረፍትን በቃ ያዘንሽበትን ነገር ደግሞ እግዚአብሔር በደስታ ይቀይርልሻል እላለሁ። ተባረኪልኝ። ሰላም ብትዘምር ደስ ይለኛል።
ሰብሪ ላይ እኔ አልችልም። በቃ አንድ ጊዜ ማልቀስ ከጀመርኩ አልችልም። ሰብሪ ላይ።
ይቅርታ።
እሺ እንግዲህ በጸሎታችን እናስብሻለን። እንግዲህ ያስለቀሰሽ ደግሞ ያለቅሳል። ግን እግዚአብሔር ይሄን ዘመን ደግሞ በሌላ መገለጥ ደግሞ ይባርክሽ ብለን እንባርክሻለን። ያው በቃ ጨርሰናል። ከታች ያላችሁም ጌታ ኢየሱስ ክርስቶስ ይባርካችሁ። ሁላችሁም ተባረኩ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ጌታ ቢፈቅድና ብንኖር እንግዲህ በሚቀጥለው ሳምንት በአዲስ ትምህርት በአዲስ ዝግጅት እንግዲህ እንገናኛለን ብለን እግዚአብሔርን ተስፋ እናደርጋለን። ክብሩን ሁሉ ለእሱ እንሰጣለን። ዘመናችንን፣ ጊዜያችንን፣ እድሜያችንን ሁሉ እሱ ይውሰድ። ተባረኩ። በጌታ ፍቅር ሁላችሁንም እወዳለሁ። መልካም ጊዜ፣ መልካም ምሽት፣ መልካም ቀን፣ መልካም ዘመን ይሁንላችሁ። ተባረኩ።
ኃጢአተኛ ከፍ ከፍ ብሎ አይቼ እንደ ሊባኖስ ዛፍ ለምልሞ ፈርቼ ተመልሼ ከቦታው ፈለግኩ እንኳን እርሱ ስፍራውን አጣሁ። አምላኬ ያደረገውን ነገር ሁሉ ባወራ ባወራ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ብዙ ነው ባወራው። የክፉ ኃይል በቁጣ ዓይኖቹ እያየኝ ጥርሱን በላዬ ላይ ሲያንገጫግጭብኝ እግዚአብሔር ግን አይቶ ስቆበታል፣ የመጥፊያው ቀን እንደደረሰ አውቋል። አምላኬ ያደረገውን ነገር ሁሉ ባወራ ባወራ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ብዙ ነው ባወራው። ከመቅደሱ ከሰማይ ከፍታ ላይ ሆኗል፣ ወደ ምድር በታች አሽቆልቁሎ አይቷል። የእስረኞችን የጩኸት ቃል ሰምቷል፣ ከሞት አፋፍ ከፍርድ ወጥመድ ፈቷል። አምላኬ ያደረገውን ነገር ሁሉ ባወራ ባወራ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ብዙ ነው ባወራው። ከሰይጣን ኃይል የዳናችሁ ሁሉ ከሰይፉ ለሚመጣው ትውልድ ጻፉና አስተላልፉ። አምላካችን ይህን ታምር ሰርቷል፣ እኔም ባወራው ባወራው በዝቷል። አምላኬ ያደረገውን ነገር ሁሉ ባወራ ባወራ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ብዙ ነው ባወራው። አምላኬ ያደረገውን ነገር ሁሉ ባወራ ባወራ ባወራው ባወራው ከቁጥር ሁሉ በዛ ታምራቱ ብዙ ነው ባወራው።
አሜን አሜን። የእግዚአብሔር ታምራት እንግዲህ ብዙ ነው። ባለፈው ዓመት እንደነበረው እንዲሁ ይቀጥላል። ጌታ ይባረክ። እንግዲህ መልካም አዲስ ዓመት እንደገና ለሁላችሁም። የዛሬውን ጊዜያችንን በዚሁ እናጠቃልላለን። መልካም ቀን፣ መልካም ሌሊት፣ መልካም ምሽት ለሁላችሁ በያላችሁበት።